ሲሄድ ጊዜ መሸሸጊያ ኢየሱስ ነው። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መደበቂያ ኢየሱስ ነው። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ሃሌሉያ! የምታስመልጥ ኢየሱስ መሸሸጊያችን አንተ ነህ። ሃሌሉያ! እንግዳ ነገር እንሰማለን፣ አዲስ ነገር እናያለን። ወየው እያልን እንስቃለን፣ ጠባቂው አምላክ ከሌለ። እንግዳ ነገር እንሰማለን፣ አዲስ ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂው አምላክ ከሌለ። ለእኛ ግን መጠለያችን እግዚአብሔር እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ፣ አዎ ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ፣ አዎ ጌታዬ በሉት እስቲ። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ። ከሞት ያነሳኸኝ፣ ከሞት ያነሳኸኝ፣ ከማህፀን የተሸከምከኝ፣ እስከ ሽምግልና የማትተወኝ፣ እስከ ሽበት የምትይዘኝ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ እኔ አንተን ታምኜ ታምኜ፣ አዎ ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ምን ሆኜ፣ አሜን። ኦ እግዚአብሔር እያለ ለምን እሰጋለሁ? አምናንም ካቻምናንም እጁን አይቻለሁ። አምናንም አምናንም ካቻምናንም እጁን አይቻል። እግዚአብሔር እያለ፣ እግዚአብሔር እያለ እንዴት እፈራለሁ? እንዴት እፈራለሁ? አምናንም ካቻምናንም እጁን አይቻለሁ። አምናንም አምናንም ካቻምናንም እጁን አይቻል። አምናንም አምናንም እጁን አይቻለሁ። እግዚአብሔር እያለ፣ እግዚአብሔር እያለ ለምን እፈራለሁ? ለምን እጁን አይቻለሁ። ስለዚህ አዎ ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ፣ አዎ ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ፣ አዎ ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ። ሃሌሉያ! ኢየሱስ ለዘላለም የተባረከ ይሁን። ክብር ይሁንለት ለኢየሱስ። ሃሌሉያ! የእግዚአብሔር ስም ለዘላለም የተባረከ ይሁን። አሜን።
ክብር ለአምላካችን ለእግዚአብሔር ይሁን። እንዴት ከርማችኋል? እንዴት ውላችኋል? ሁሉ ሰላም ነው? ክብር ለአምላካችን ለእግዚአብሔር ይሁን። ጌታን እጅግ እናመሰግናለን። እኛ ጌታ ጸጋውን አበዝተው almost ከሳምንት በላይ ሊሆን ነው ከጌታ ጋር አብረን ጊዜ እየወሰደን ነው። አሁን ዓለም ያለችበት ጊዜዎች የጌታን ማምጣት ራሶቻችን ያጸዳን ከእሱ ጋር አብረን የምንሆንበት ምልከታ ነው። ዓለም ስትርበደበድ፣ ዓለም ግራ ስትገባ፣ እኛ መርበድበድ ሳይሆን ግራ መገባት ሳይሆን ለመጸለይ መማለድ፣ ይህን አጋጣሚ ተጠቅመው ሰይጣን ሲኦልን እንዳይሞላ እሱን መከልከል፣ ሞትን መከልከል ማቆም ነው ስራችን። ስለዚህ በፊታችን ባለፈው ሳምንት በእያንዳንዱ ቀን እግዚአብሔር መለኮታዊ ምሪት እየሰጠን በዛ መለኮታዊ ምሪት የተጠቀመን ነው ስንጸልይ የቆየ ነው። ጌታም እየሰማ ትላልቅ ስራ እየሰራ ነው ያለው። ክብር አምጡልን ለጌታ እስቲ። ሃሌሉያ። ዛሬ ግን ሁለት መልእክቶች ወደ ልቤ መጥተዋል። ከማለዳ ጀምሮ ምን እንደማድረግ አላቅም። ወቅቱ መልእክቱን ይሄ ወቅት አሁን ከተላከው መልእክት ጋር አብሮ አይሄድም፣ አይናገርም። ይሄ ለቅሶው የጩኸት የፍርሃት ቀን እንጂ የተቀቡ ይወለዳል ብሎ መናገር ምናልባት ግራ ቋንቋ ነው የሚሆነው፣ አዲስ ቋንቋ ሊሆን ይችላል። ይሁንና ግን የናገን የሚያውቅ እግዚአብሔር እንዲናገር ያለኝን እናገራለሁ። ክብር ለጌታ ይሁን። ሳምንቱን ሁሉ ስለ ዓለም ስንጸልይ፣ በዓለም ላይ ስለተከሰተው ነገር ስናወራ፣ ለእግዚአብሔርም ስናሳስብ፣ እግዚአብሔርም ጣልቃ እንደሚገባ ሲናገር ነው ያለ ነው። ዛሬ ግን እኔ ለእኔም ግራ ለእናንተም አሁን ይህን ዛሬ ምን አስፈልገው፣ ይህን ንግግር ዛሬ ለእኛ ምን ይጠቅማል፣ እዚህ ቦታ ላይ ይህን ሐሳብ የሚሸክም ሰው አለ ወይ ልትሉ ትችላላችሁ። እናንተ ባል ግን እግዚአብሔር ሰውን ያጣበት ጊዜም ስለሌለ ቃሉን ስልክ ያየውን አይቶ ስለሆነ እሱ ቃሉ ልኳልና እኔ በሱ ዙሪያ ነው ማወራው። ክብር ለጌታ ይሁን። እስኪ ለጌታ ክብር እንሰጥና ቁጭ እንላለን። አሜን። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሁለት ተከታታይ የመጡ መልእክቶች አሉ። አንደኛው የሳሙኤልን መንፈስ እልካለሁ የሚለው ሐሳብ ነው። እሱ ጥልቅ የሆነውን ነጥብ በነጥብ አስቀምጫለሁ። ምናልባት በሚቀጥለው ላይ እናያለን። አንደኛውና ሁለተኛ እዚህ ጋር ስመጣ ደጋግሞ እግዚአብሔር የሚልካውን ከዚህ በፊትም ይሄን ሐሳብ የተናገርኩ ይመስለኝ ይንገር። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይበል። አሜን። አሁን አስቸጋሪ ነው እንግዲህ በጎናችሁ ሰው የለም፣ 8 ሜትር ርቆ ነው ያለው። ጣጋ በእንዲህ ወደ እሱ እያያችሁ ጻድቅ ነህ በል እስቲ። ጻድቅ ያለህ እግዚአብሔር ዘግቶብሃልና ዝም በል። ሃሌሉያ። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ምን ይበል? ዝም ይበል። ሃሌሉያ። ይህን ሐሳብ አሁን ከእናንተ ጋር ላውራ የሚፈልገው ዘፍጥረት ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9። ሃሌሉያ። ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 አራቱ ምዕራፍ ውስጥ አንድ እንደ ሰንሰለት የተተላተለ እየሄደ ያለው የእግዚአብሔር ሐሳብ ነው የምትመለከቱ። ምዕራፍ 6 ላይ እግዚአብሔር በምድር ላይ ሁለት አካል ተፈጥረው ምድር እንደተበላሸች አይተው አቅጣጫውን የለወጠበት ምዕራፍ ነው። ምዕራፍ 6 ላይ የአምላክ ልጆች ከሰው ልጆች ጋር አብሮ ተጋቡ። የሰው ልጆች በምድር ላይ ቆንጆች ስለነበሩ የአምላክ ልጆች ከሰው ልጆች ጋር አብሮ ተጋቡ። በጣም ቁመታቸው ረጅም የሆነው፣ ኃይለኛ የሆነው፣ ጥይት ማይመታቸው፣ ሰይፍ ማይመልሳቸው ኒፍሌም የሚባሉ በጣም አስፈሪ ሰዎች ተወለዱ። እዚህ ቦታ ላይ የአምላክ ልጆችና የሰው ልጆች የሚለው ሁለቱ ሐሳብ ራሱን የቻለ theological የሆነ ፍቺ የሚፈልግ ጉዳይ ነው የሚሆነው። ሶስት የተለያዩ አመለካከቶች አሉ። አንዳንዱ theologians ይሄን የሚለው ኒፍሌሞች ልዩ ወይም ልዩ ፍጥረት ናቸው፣ ልዩ ፍጥረት ናቸው ከሰው ልጆች ጋር አብሮ የተጋቡ ብሎ ይላሉ። መጽሐፉ የእግዚአብሔር ልጆች ከሰው ልጆች ጋር ብሎ ስለሚል የእግዚአብሔር ልጆች የሚለው ከሴት ነገድ የተወለዱ የአቤል ተተኪ የሆነው ነው የእግዚአብሔር ልጆች እግዚአብሔር የሚለውን የሚያብራሩ theologians ኦች አሉ። የሰው ልጅ የሚለው አሁን በምድር ላይ አመፀኛ የሆነ ያለን ያሳያል የሚሉ ሐሳቦች አሉ። አንዳንዶቹ ደግሞ ይሄ አካል የሌለው መናፍስት ከሰው ጋር አብሮ ተገናኝተው የተፈጠሩ ሰዎች ናቸው ብሎ ይናገራሉ። ብዙ አመለካከቶች አሉ። ይሁንና ግን እኔ በዚህ መጽሐፍ ላይ በተቀመጠው በጥሬ መጽሐፍ ቃል ሐሳብ ነው መነሳት የሚፈልገው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። በዚህ ሐሳብ ላይ ስንነሳ የአምላክ ልጆች ከሰው ልጆች ጋር ተጋቡ፣ ስለዚህ በምድር ላይ ረጃጅም የሆኑ ንፍሌሞች ተወለዱ ይላል። እነዚህ ረጃጅም ንፍሌም የተባሉ ሰዎች አካሄዳቸው በጣም አስቸጋሪ፣ አመፀኛ፣ ገዳይ፣ እግዚአብሔራዊ ክንውኖች በምድር ላይ እንዲከናወን ያደረጉ ናቸው። እንዲሁ ዝም ብለን ስናይ እግዚአብሔር በዓለም ላይ ካጠፋቸው ሁለት ከእንስሳ አንድ፣ ከሰው ዘር አንድ፣ ወይም ከሰው ጋር ንክክት ካለው አንድ እግዚአብሔር ያጠፋቸው ባይጠፉ ኖሮ ዓለም የት ትደርስ ነበር የምትሏቸው አሉ። አንደኛ dragon ወይም ምንድን ነው የሚባል ዳይናሶር ወይም dragon ይሉታል። ዳይናሶር የሚባል ፍጥረት ነው። በጣም ከባድ የሰው አእምሮ ያለው፣ የሰው ስሜት ያለው፣ የሰው ዘርን አሳደው የሚያጠቃ፣ ፈጽመው ፈጽመው የፈለገ ተራራ ሊከላከል የሚችለው ጉልበቱ መጠን የሌለው ዳይናሶር የሚባል ምድር ላይ ፍጥረት ነበር። የሰው ዘር ያጠፋ ሲያስቸግር እግዚአብሔር አጠፋው። ክብር ለጌታ ይሁን። ሁለተኛ ደግሞ ንፍሌም የሚባሉ ናቸው። ንፍሌም የሚባል የሰው ዘር በምድር ላይ እግዚአብሔር ባያጠፋ ኖሮ በምድር ላይ ሊኖር የሚገባው ሰው ምን ያህል ነው ብላችሁ ልትገምቱ ትችላላችሁ። እንዲህ አይነት ዘመኖች ነበሩ። በጣም አስጨናቂ ዘመን ነበር። ሰው እግዚአብሔርን የተወበት፣ አሁን በእኛ ዘመን ላይ እንዳለ ግብረ ሰዶም የበዛበት፣ ሰው ከእንስሳ ጋር ውሎ ያደረገ፣ በጣም ለሰው ጆሮ የሚከብድ የሚሰቀጥጥ ነገር በምድር ላይ የተፈጠረበት ጊዜ ነበር። ስለዚህ እግዚአብሔር ምዕራፍ 6ኛ ላይ ወረደና ዳግመኛ በሰው ውስጥ መንፈስ እንዲኖር አልፈቅድም ብለው ከሰው መንፈሱን ወሰደ። ስለዚህ የሰው ዘመን 120 ዓመት እንዲሆን ወሰነ። ክብር ለጌታ ይሁን። 120 ዓመት እንዲሆን ወሰነ። ከዛ በኋላ እግዚአብሔር መንፈሱን ከሰው ከወሰደ በኋላ ምድር እንዳለ እግዚአብሔራዊ በሆነው ሐሳብ ተሞላች። በዛን ጊዜ ሁለተኛ እርምጃ እግዚአብሔር ሊወስድ የተነሳው ምንድነው? ምድር ሊያጠፋ እግዚአብሔር ወሰነ። ይሄ ውሳኔ በመንበረ ሥላሴ ተወስኖ ምድር እንድትጠፋ ተወስኖ አጥፊ ምድር የሚያጠፉ በቅጽበት በአንድ ጊዜ ምድር የሚያጠፉ አጥፊዎች ወደ ምድር ሲላኩ እግዚአብሔር ሰማይ ከፍቶ ወደ ምድር የምድር ፊት ሊያይ ሲመለከት አንድ ሰው ተገኘ። ሃሌሉያ! ክብራንቶ ለጌታ። አንድ ሰው ተገኘ። አንድ ሰው ተገኘ። ያውም ሰው ማን ነው ብላችሁ ብትሉ ከዚህ አስቀድሞ በዚህ ከባድ በሆነው ዘመን ውስጥ አካሄዱን ከእግዚአብሔር ጋር አድርገው በእምነት እግዚአብሔርን አስደስተው ሞትን እንዳያይ የተወሰደ ሄኖክ የተባለ ሰው ልጅ ኖህ ነው። ለጌታ ክብር አምጡ እባካችሁ። ሃሌሉያ። ስለዚህ እግዚአብሔር ወደ ምድር ሲመለከት የኖህን አካሄድ ተመለከተ። ምኑን ተመለከተ? አካሄዱን ተመለከተ። ሃሌሉያ ሃሌሉያ። አትፍራ እስቲ፣ አትፍራ በል እስቲ። አካሄድን ብቻ አስተካክል እንጂ አትፍራ በል እስቲ።
የኖሄን አካሄድ ተመለከተ። ኖሄም አካሄዱን ከእግዚአብሔር ጋር ያድርግ ነበርና በኖህ ላይ ጽድቅን ተመለከተና እግዚአብሔር ቀጥ ብሎ በኖህ አድራሻ ወደ ምድር መጣ። እስኪ አሜን። ወደ ምድር መጣ። ኖህንም እንዲህ ብሎ አዘዘ፣ በምድር ላይ ጻድቅ ሆኜ አይቻለሁ፣ አንተና ቤተሰቦችን የምታድንበትን መርከብ ስራ። እንዲህም ብለው የመርከቢቷን ዲዛይን፣ የመርከቢቷን ቁመትና ወርዷን፣ መርከቢቷ የምትሰራበት እንጨት አይነት አሳየው። ከጎፈር እንጨት ትሰራለህ፣ ቁመቷን እንደዛ፣ ወርዷን እንደዛ፣ ስፋቷን እንዲህ አድርገህ ትሰራለህ። ኖህም መርከብን መስራት ጀመረ። ኖህ መርከብን እየሰራ እንጨቱን ሲቆርጥ ያፌዙበት ነበር፣ ያፌዙበት ነበር፣ ያመነዘሩ ይገድሉ ነበር። ይሄ ሽማግሌ አበደ ይሉት ነበር። ኖህም መርከቡን ሰርቶ ጨረሰ። መርከቡን ሰራ፣ ለመርከቢቷ መስኮት አስቀመጠ፣ በርንም አዘጋጀ። ከዛ በኋላ እግዚአብሔር ሁለተኛ መጣና ከምድር ላይ ካሉት ፍጥረት ሁሉ፣ ከሰማይ ወፎች፣ ከምድር ከዱር አራዊቶች፣ ከእንስሳ ሁሉ ንጹሖችን ሁለት፣ ከንጹሖች ሰባት ሰባት፣ ከርኩሶችን ሁለት ሁለት አድርገ ወንድና ሴት አድርገ ለይ ወደ መርከብ ይዘህ ግባ። ክብር ለጌታ ይሁን። ከዛ በኋላ ኖህ ሄዶ በመርከብ ደጅ ላይ ቆመ። ከዛ ወንድና ሴት አድርገው ከፍጥረት ከየአይነቱ ጠራቸው። ሁሉም መጥተው ወደ መርከብ ገቡ። ሃሌሉያ! ወደ መርከብ ገቡ። ሁሉም ወደ መርከብ ከገባ በኋላ መርከቢቷን በር በኋላ በኩል እግዚአብሔር ዘጋው። ጻድቁ በጻድቁ ላይ ምን አደረገው? ዘጋው። ልብ አድርጉ። ጻድቅ ነህ ብሎ እየመሰከረለት፣ አካሄድ ጥሩ ነው ብሎ እየመሰከረለት፣ የምታደርገው ነገር አስደስቶኛል ብሎ እየመሰከረለት እግዚአብሔር ዘጋበት። እግዚአብሔር ዘጋበት። አንዳንድ ጊዜ በጻድቁ ላይ ጻድቅ ይዘጋል። ለምን ብላችሁ ብትሉ ከአመፀኛው ጋር እንዳይጠፋ፣ ከአጥፊ ጋር እንዳይጠፋ እግዚአብሔር በኖህ ላይ ዘጋ። እስኪ አሜን ትላላችሁ? እስኪ እንዲህ ብላችሁ አስቡ። ለምንድን ነው የተዘጋባችሁ? አሁን ለምንድን ነው የተዘጋ ያለው? እስቲ ታስታውሳላችሁ ወይ? ሰይጣን የራሱ ስራ ሲጀምር አያችሁ፣ አጋንንትም የራሱ ስራ ሲጀምር እግዚአብሔር ለእናንተ ምን እየተናገረ ነው ያለው? ምን ያለ ነው ያለው? አያችሁ፣ ወደ እልፍኛችሁ ተመልሳችሁ ምን እንድትሰሩ የነገራችሁ ነው? ምንድን ነው የተሰማችሁ ያለ አይመስላችሁ? ለድንገት የመርከቢቷ ደጅ ሲከፈት ንጉሱ የሚመጣ አይመስላችሁ? ክብር አምጡ ባካችሁ ለጌታ። እግዚአብሔር ኃይልና ጸጋ ሰጥተው ርስቱን የማይጥል ጌታ ከዓለም ጋር አብረን እንዳንኮንን ለእኔና ለባለቤቴ የማናውቀውን ኃይል ጨመረልን። ክብር ለጌታ ይሁን። የማናውቀውን ኃይል ጨመረልን። ሳምንት ሁሉ በፊቱ መሆንን ሰጠን። ክብር ለጌታ ይሁን። ሰጠን። በእነዚህ ሂደት ውስጥ ከ175ቱን ከ175 ራሳችንና ህይወታችን ዙሪያ የዞርንባቸው ጊዜያቶች ናቸው። በዓለም ላይ የሚከሰቱ ክስተቶች ምናልባት የእኛም ስንፍና ሊሆንም ይችላል፣ ችሎም ተገኝቶ ሊሆን ስለሚችል በጣም ትልቅ ትኩረት የምናደርገው፣ የምንጠብቀው፣ በተስፋ የምንጠብቀው፣ ስለሱ ዋጋ የምንከፍለው ጌታ ሊመጣ ጊዜው የደረሰ የመሰለ፣ ልክ ጸሎታችን ውስጥ ብድግ ስንል ምድር ለቀን ሰማይ የገባን የመሰለ ለጌታ ክብር ስጡ ይባላል። በዓለም ያለው እህል የሸመቱ ወደ ቤታቸው ሲሰበሰቡ፣ ጎተራ ሲያከማቹ ገብቷቸዋል። ገንዘብ ሲያከማቹ፣ ብዙ ገንዘብ ያለው ከባንክ ገንዘቡን ሲያወጣ፣ ገንዘቡን ሲያጣ፣ ያለውን ሲያጠረቅም፣ ያለ መንግስታት አምጣ አምጣ ስል፣ አንዱ እኔ ብቻ ለእኔ ብቻ ስል ስግብግብ ሲሆን፣ እናንተ ጋርሳ ምንድን ነው የሚሆነው? ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይላል። ለምንድን ነው በኖህ ላይ የዘጋው? ለምንድን ነው በኋላ በኩል የዘጋው? አራት ነገሮች እዚህ ጋር ያስተምረናል። አንደኛ ወደ አዲስ ልምምድ ኖህን ሊያስገባ፣ አሜን። ወደ አዲስ ልምምድ ሊያስገባ። እግዚአብሔር እንዲህ አይነትን ክስተት ሲያመጣ፣ እግዚአብሔር እንዲህ አይነትን ሂደቶችን ሲያመጣ የማታውቁትና ልትለማመዱ የሚገባ አዲስ ነገር አለ። ክብር አምጡ ለእግዚአብሔር፣ ክብር አምጡ። ምክንያቱም ምድር እናንተ ምድር ላይ ያላችሁ አጠፋም አጠፋም። እናንተ ከተነጠቃችሁ ከ42 ወራት በኋላ ነው የምጠፋው። እናንተ በቅጽበት ዓይን ከተነጠቃችሁ ከ42 ወራት በኋላ፣ ያውም እናንተ በቅጽበት ዓይን ከተነጠቃችሁ በኋላ መንፈሱና ይህ ቃል ምድርን ከለቀቀ በኋላ፣ ሃሌሉያ፣ መንፈሱ ምድርን ይለቃል። ይሄ ቃል ምድርን ይለቃል።
እነዚህ የተጻፉ ቃሎች ወረቀቱ እዚህ ጋር እንዳለ ጽሁፉ ምድር ይለቃል። አጨብጭቡልኝ ባካችሁ። የተጻፈው ጽሁፍ ወረቀቱ እንደዚህ ተጠርዞ ታገኛላችሁ። ልክ ስትከፍት ጽሁፉ የለም፣ ጽሁፉ ሂዷል። ሃሌሉያ። ይሄ ቃል በምድር ላይ ያለው አንተን ለመሸከም ነው። አሜን በልልኛ። አንተን ለመሸከም ነው። አንተን ለመጠበቅ ነው። ይሄ ቃል የእግዚአብሔር ቤተሰቦች እናንተን ለመጠበቅ ነው። ይሄ ቃል በምድር ላይ ያለው መንፈስ በምድር ላይ ያለው አንተን ለመጠበቅ ነው። ሌላ ምንም አይነት ስራ የለም። ኧረ አሜን በሉልኝ። እግዚአብሔር መንፈስ ወደ ምድር የተላከው አንተን ለመጠበቅና አንተን ለመቀደስ ነው። አሜን ትላላችሁ። ስለዚህ ጊዜው ሲደርስ በቅጽበት ዓይን ስትለወጥ ይሄ የለበስከው ስጋና ደም እዚሁ ይቀራል። ውስጠኛ ሰው አዲስ ሰውነት ለብሶ ይወጣል፣ ይነሳል። ያንን ተሸክሞ ይዞ የሚሄደው ይሄ ቃል ነው። አሜን ትላለህ ወይ? ይህ ቃል አንተን ተሸክሞ ከፍ ከፍ ያደርገ በአየር ላይ ከጌታዬ ጋር ያገናኛል። ሃሌሉያ። ቃሉና መንፈሱ ከምድር ይነሳል። ኢየሱስ ክርስቶስ ጌታ ነው። ልክ ከተነሳ በኋላ ምንድን ነው የሚሆነው? ለ42 ወራት ምድርን የሚገዛ አንድ ንጉሥ ይነግሳል። ይሄ 66 ቁጥር የተሰጠው የሰው ቁጥር ለ42 ወራት ዓለምን ያስጨንቃል። ዓለምን ያስጨንቃል። ያነ በክንዳቸው ላይ ምልክት ያላቸው፣ በእጃቸው ላይ ምልክት ያላቸው፣ የአውሬ ምልክት ያላቸው ይገዛሉ፣ ይሸምታሉ፣ ይኖራሉ። በክንዳቸው ላይ ምልክት የሌላቸው ምልክት ተቀበሉ ይላል። ያኔ በዓለም እንደ ልቡ ሲጨፍሩ የኖሩ ልክ እንደ ኖህ ዘመን ችግር አይመጣም ጥፋት አይመጣም ብለው ሲዘሉ የነበሩ ጴንጤ ያን ጊዜ ወደ አእምሮ ይመለሳል። ማልቀስ ይጀምራል፣ መጮህ ይጀምራል። ያኔ ወደ ውጭ ይወጣል፣ ጥርስ መፈጨት ይሆናል። ወዮ የተባለው ቀን ይፈጽማል። ያኔ ምልክት አልቀበል ይላል። አንገቱ በሰይፍ ይነሳል። አንገቱ ተቆርጦ ታርዶ ይሞታል። ብዙ ብዙ ቅዱሳን ምክንያቱም በጊዜው አልተዘጋጀም። ከዓለም ጋር ሲደበረ ቆይቷል። ንስሐ አልገባምና ራሱን አላስተካከለምና። ዛሬ የጠሯቸው ንስሐ እንድትገቡ ነው። በደም እንድትቀደስ ነው። አሜን በልልኝ። ዛሬ የጠራው ዛሬ በደሙ እንድትቀደስ ነው። ንስሐ እንድትገባ ነው የጠሯቸው። ክብር ለጌታ ይሁን። አሁን ለዓለም እንድትጨነቅ አለ። እሱን ሳምንት ሁሉ ጨረስኩ፣ በቃ አለቀ። አሁን ግን ወደ አንተ ተመልሷል ጌታ፣ ወደ አንቺ ተመልሷል ጌታ። የዘገየው ስለ አንቺ ነው። ጌታ የዘገየው ስለ አንተ ነው። ወደ እውነተኛ ንስሐ እስክትመጪ ድረስ ከዓለም ጋር አብሮ እንዳይፈረድብሽ እንዳትኮነኝ። ምናልባት ከዚህ ደሙና ስጋ በኋላ ቢመጣስ? ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ስለዚህ ብዙዎቻችንን ወደ ህይወት ለመመለስ ነው፣ ወደ ንስሐ ለመመለስ ነው። የትላንትና ህይወት ምዕራፋችን አዘጋጅቶታልና፣ ስለዚህ ይሄ የማንቂያ ደወል ነው፣ ደወል ነው። ይጠጡ ይጨፍሩ ነበር። ያን የጥፋት ውሃ ሲመጣ ለድንገት ባላሰበው ጊዜ የጥፋት ውሃ እንደመጣ እንዲሁ የሰው ልጅ መገለጥ እንዲሁ ይሆናል። ሃሌሉያ! እንዲሁ ይሆናል። ኮሮናው ነው ብለህ ይሄ ኮሮና ነው ማን የሚለው በሽታ ብለህ ያልክ ለድንገት የሰው ልጅ ሊመጣ ይችላል። ክብር አምጡልኝ ለጌታ። ሃሌሉያ። ስለዚህ ኖህ ከነ ቤተሰቡ ወደ መርከብ ውስጥ ገባ። ኖህና ሶስት የኖህ ልጆች፣ የኖህ ልጆች ሚስቶች ሚስቱን ይዘው 8 የሰው ነፍስ ወደዛች መርከብ ውስጥ ገባ። እግዚአብሔር ከመርከብ በስተጀርባ ዘጋው። መንቀሳቀስ አይችልም። ክብር ለጌታ ይሁን። ኖህ አሁን አዳዲስ ልምምድ ውስጥ ገባ። ከአንበሳ ጋር ኑሮ ጀመረ። ከነብር ጋር ኑሮ ጀመረ። ከተኩላ ጋር ኑሮ ጀመረ። ክብር ለጌታ ይሁን። ኑሮ ጀመረ። ወደደም ጠላ ከመርከብ መውጣት አይችልም። ቢወጣ ውጭ የሚጠብቀው የጥፋት ውሃ ነው። ወደደም ጠላ ትለማመዳለህ። አሜን። ኧረ አሜን በሉልኝ። ወደ አዲስ ልምምድ ገባ። ኖህ ከአንበሳ ጋር ተቃቅፎ አያውቅም። ተቃቅፎ ከነብር ጋር አብሮ መኖር አያውቅም። ከተኩላ ጋር ከጅብ ጋር እንዴት ይኖራል? ኑሮ ጀመር። ኑሮ ጀመር። እግዚአብሔር አዲስ ልምምድ ሊያስለማምደው በር ዘጋበት። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ለምንድን ነው ጻድቁ በጻድቁ ላይ ዘግቶ ዝም የሚለው? ለምንድን ነው እግዚአብሔር ዝም ያለው? ለምንድን ነው ይሄ አይነት ጭንቅ ሲመጣ እግዚአብሔር ዝም የሚለው? አታውቀውም። ዘግቶ ሊሰራ ነው። ዘግቶ ሊያበጀጅ ነው። ዘግቶ ሊያነጻ ነው። ዘግቶ ሊያድስ ነው። ግን ምን ያህል መንፈስ ተመልሶልሃል? ምን አይነት መንፈስ ተመልሶላችኋል? እኔ ልንገራችሁ፣ የንስሐ መንፈስ፣ የእግዚአብሔር መንፈስ ወደ ንስሐ የሚመራችሁ መንፈስ ወደ እናንተ ካልተመለሳችሁ ከመንግስት ውጭ የሆናችሁ ነው። ራሳችሁን መርምሩ እንዳይፈረድባችሁ። ይሄ ጊዜ የንስሐ ጊዜ ነው። አሜን ትላላችሁ። ራሳችሁን የምታዩበት ጊዜ ነው።
ስለ ሌላ የምታወሩበት ጊዜ አይደለም። ስለ ሌላ የምትደነቁበት ጊዜ አይደለም። ይሄ ጊዜ ለራስህ ወንድሜ ወደ እግዚአብሔር የምትጠጋበት ጊዜ ነው። ወደ እግዚአብሔር የምትጠግበት ጊዜ ነው። ጊዜው አልቋል። ጻድቁ በጻድቁ ላይ ዘግተው ጻድቁን እየሰራ ነው። ጻድቁ በጻድቁ ላይ ለምንድን ነው የዘጋው? ወደ አዲስ ልምምድ ሊያስገባ ከአንበሳው ከተኩላው ከአውሬ ጋር ኑሮ እንድትጀምር። ክብር ለእግዚአብሔር ይሁን። ምናልባት እግዚአብሔር እንዲህ የዘገብህ በምትመጣው መንግስት ምን ያህል ኑሮ ይኑር ይሁን? ከማን ጋር ነው የምትኖረው? ከልዩ ፍጥረት ጋር ነው የምትኖረው። እስኪ አሜን በሉልኛ። እንደ መላእክት ነው የምትለወጠው። ከመላእክት ጋር ነው የምትኖረው። ኧረ አሜን በሉልኝ። ከመላእክቶች ጋር ነው የምትኖረው። ከልዩ ፍጥረት ጋር ነው የምትኖረው። ስለዚህ ዘግተው ምን ያለማመደ እንዳለ ታውቃለህ ወይ? ኧረ አሜን በሉልኝ። አሜን በሉልኝ። እስቲ እጃችሁን ከፍ አድርጉ። ክርስቶስ የእግዚአብሔር በኩር በሉ። እኔ ወደ አንተ ተመልሻለሁ። ዓለም አብቅቶላታል። አዲስ ሰማይ የመጣች ናት። አዲስ ምድር ልትፈጠር ነው። በእውነት ንስሐ ገባለሁ ዛሬ። በዚህ ማደሪያ ሳለሁ እውነትን በፊት የተናገርኩኝ ንስሐ ገባለሁ። በቅጽበት ዓይን አንተ ስትመጣ ለድንገት ከዚህ ድንኳን ልወጣ ይችላል። በዚህ ድንኳን አማካኝነት በሕይወቴ የሆነው ዛሬ ንስሐ እገባለሁ። አሜን። ክብር አምጡ ለጌታ። እሺ፣ ንስሐ ማለት ምን ማለት ነው? ኖህ እንዲህ ያደረገ ይመስላል። አንበሳ መጥቶ ስል አቤቱ ፈጣሪ ምን ውስጥ ከተትከኝ የሚል ይመስላል። ጅብ መታ ስትዘል ይሄን የሚል ይመስላል። ተኩላም ስትመጣ እሺ፣ ኢየሱስ ካለ ከግልጥ ጋር እንዴት ተኖረ? ከእባቡ ጋር እንዴት ተኖረ? ሁሉም ፍጥረት ገብቷል። ከነዚህ ሁሉ ጋር ኖህ እንዲኖር እግዚአብሔር ያድርገው። ኖህን ይበልጥ ሊሰራው በዓለም ላይ የመጡ ክስተቶች እግዚአብሔር ልጆቹን ሊሰራ ስለፈለገ ብቻ ነው። ክብር ለጌታ ይሁን እንጂ ሊጠፋ አይደለም። እግዚአብሔር አያጠፋም። እስኪ አሜን ናቸው ወይ? ክብር ለጌታ ይሁን። ሁለተኛ ጻድቁ በጻድቁ ላይ ዘግቶ ዝም ያለው ለምንድን ነው? ሊደረስበት ወደማይችል ከፍታ ሊያወጣ ነው። አሜን ትላላችሁ? ሊደረስበት ወደማይችል ከፍታ ሊያወጣ። ሃሌሉያ። ኖህም በምድር ላይ 40 ቀን ኖረ። የጥፋት ውሃ ጎደለ። ክብር ለጌታ ይሁን። የጥፋት ውሃ ጎደለ። 40 ቀናት ሁሉ በምድር ላይ ያሉ ተራራዎች በሙሉ ተሸፈኑ፣ ተዋጡ። ውሃ በሞላ ቁጥር በዓለም ላይ ያሉ የሚባሉ ተራራዎች እየተዋጡ እየተዋጡ ሄዱ። በመጨረሻ ላይ የአራራቶች ተራራ የሚባል ከተራራዎች ረጅሙ ተራራ፣ ምናልባት ይሄ ተራራ እኔ እንዲህ ብዬ አስባለሁ፣ እንዲህ ብዬ አስባለሁ። ያዕቆብ በህልሙ ያየ አያችሁ፣ መሰላል ነው ብዬ አስባለሁ። መሰላል ከሰማይ ጫፉ ደርሰው ምድር ላይ ደርሶ ነበር። እግዚአብሔር መላእክቶች ሲወጡና ሲወርዱበት ነበር። እግዚአብሔርም በራሱ ላይ ቆሞ ነበር ይላል ያዕቆብ። እኔ ይሄ ሊሆን ይችላል ይላል። በምድር ላይ ያሉ ተራራዎች በሙሉ ተውጠዋል፣ ተሸፍነዋል። የአራራቶች ተራራ የሚባል ረጅም ተራራ የነበረው ሰማይ ጠቀስ የነበረው ተራራ ብቻ ነው የቀረው። የኖህ መርከብ የጥፋት ውሃ በሞላ ጊዜ ከፍ፣ በሞላ ጊዜ ከፍ። ኧረ አሜን በሉ። ሞት በመጣ ጊዜ ከፍ፣ ፍርሃት በመጣ ጊዜ ከፍ፣ ጭንቀት በመጣ ጊዜ ከፍ። ኧረ አሜን በሉልኛ፣ አሜን በሉልኝ። ክብር ለጌታ ይሁን። በዓለም ላይ ያለ ሁሉ በጥፋት ውሃ ሲሰምጥ ኢየሱስ ጌታ ነው። ኧረ አሜን በሉልኝ። ኤዥያ ሲሰምጥ እሷ ከፍ፣ Europe ሲሰምጥ ከፍ፣ አፍሪካ ሲሰምጥ ከፍ። ኧረ አሜን በሉልኝ። በአንድ ጊዜ አይደለም የሰመጠው። ሜዳማ ደሮችን የሞላ ሲመጣ እሷ ከፍ፣ ያ ተራራ ሲሸነፍ ከፍ ስትል፣ ተራራ ሲሸነፍ ከፍ ስትል የመጨረሻ ተራራ አናት ላይ ቆመች። ለጌታ ክብር አምጡልኝ። በቃ ገብቷችኋል? የእግዚአብሔር ቤተሰቦች ይሄ ጊዜ ለእናንተ የከፍታ ጊዜ ነው። ለእኔ የከፍታ ጊዜ ነው። አሜን ትላላችሁ። ወደ ህይወት ከፍታ፣ አሜን። ወደ ህይወት ከፍታ የመጨረሻ ከጌታ ጋር በአየር ላይ የሚገናኝበት ጊዜ ነው። ክብር አምጡልኝ ለጌታ ባካችሁ።
ከፍታ ይጨምራል። ዓለም ሰመጠ ሲባል ከፍ፣ እዛ ጋር ሆነ ሲባል ከፍ፣ ሞት መጣ ሲባል ከፍ፣ ጥፋት መጣ ሲባል ከፍ ነው የምትለው። ኧረ አጨብጭብልኝ እባክህ። ከፍ ነው የምትለው። ይሄ ካልገባ ችግር ነው። ይሄ ካልገባቸው ችግር ነው። ክብር ለጌታ ይሁን። በዓለም አሉ የሚባሉ በሀብታቸው የተመኩ፣ በቴክኖሎጂያቸው የተመኩ፣ በጣም የተፈሩ፣ ዓለምን በእጃቸው ቆጥሮ ያዙ፣ ዓለምን የተቆጣጠሩ በሙሉ እየተዋጡ ነው። እናንተ ከፍ፣ እምነታችን ከፍ፣ ጽድቃችን ከፍ፣ ቅድስናችን ከፍ፣ መለወጣችን ከፍ። ሃሌሉያ! ኧረ ለጌታ ክብር አምጡልኝ እባካችሁ። ይሄ ነው ከፍታ። ይሄ ነው ከፍታ። የኔ ወንድም የኔ እህት፣ ከፍታ ተብለው ሲሰበክ የቆየው በሙሉ ይሄው ተዋጠ። ይሄ ተዋጠ። ብር ከፍታ ነው ሲባል ተዋጠ። ወርቅ ከፍታ ነው ተዋጠ። ስልጣን ከፍታ ነው ሲባል ነበር ተዋጠ። የት አለ አሁን? ኧረ አሜን በልልኝ። አዎ አሜሪካን ከፍታ ነው ስትል ነበር። ዛሬ ወደ አሜሪካን እንድትሄድ ቪዛ ልስጥ ቢባል ኦ ነው የምትለው። ወደ ቻይና እንድትሄድ ቪዛ ይሰጥ ቢባል በኢየሱስም ነው የምትለው። ምክንያቱም ትላንትና ከፍታ ብለህ ታስብ ነበር። ኧረ ለጌታ ክብር አምጡልኝ ባካቸው። የዛሬ 4 ዓመት በፊት እዛ አሜሪካን የሚሰራ ወንጌል የሚያገለግል ሰው ወረቀት ላከ። የግብዣ ወረቀት፣ ስልጠና ለ3 ወር የሚሰጥ ስልጠና አለና እኔም እንድከፈል ስልጠናም አብሬ እንዲሰጥ እንድጋራ እዛ ጋር ከኛ ጋር አብራ ታገለግል የነበረች እህት ከእሱ ወረቀት ወስዳ ላከች። ከዛ እሱን እንትን አድርጌ ኤምባሲያቸው ሄድኩኝ። አሜሪካን ኤምባሲ ሲሄድ ክብር ለጌታ ይሁን፣ አይ ቤት መኪና ምናምን የለምና አንፈቅድልህም አሉ ስሉኝ፣ ክብር ለጌታ ይሁን ትቼ እኔ ወደ ሱርማዬ ሄድኩ። ሃሌሉያ። ገና እንዲህ ስል ሌላ ነገር ትቼ ወደ ሱርማዬ አገልግሎቴን ጨርሼ ስመለስ ደወሉና እንዴት እንዲህ ባሉ ጊዜ እኛ ጋር አትልም? እኛ እኮ የቱሪስት ቪዛ ልክልህ ነበር። እንዴት አንተ ይሄን እድል ስንሰጥ የአሜሪካን እድል አግኝተህ እንዴት እንዲህ ንቀህ ወደ ሱርማ ትሄዳለህ አለ። ክብር ለጌታ ይሁን። አሁን አይደለም ዓለም ሳይፈጠር እኔ ንቄያታለሁ። እስኪ አሜን ትላላችሁ? አንድ ቀን ትዋጣለች። ይኸው ያልኩት ይኸው። ኧረ አሜን በሉልኝ ባካችሁ። አንዲት ካቶሊካዊት የሆነች የጌታ ልጅ ሁልጊዜ ጌታን የምትፈራ እንዲህ አልፋ አልፋ እዚች ለጸሎት ትመጣለችና እዛ መገናኛ ያለን ይሄ ዓለምን የሚያናውጥ ነገር እንደሚመጣ ተናግሬ ነበር። እያንዳንዷን ተናግሬያለሁ። ሳልናገር የምትሆነው ነገር የለችም። ታስታውል ነበርና ዛሬ ጠዋት ደውላ ታስታውላለህ ወይ? እኔ ጽፌ አስቀምጫለሁ ላመጣልህ ይችላል። እያንዳንዷ ያለችን የተናገርኳት። እስኪ አሜን። ሲጀመር እግዚአብሔር ምስጢሩን ለባሪያዎች ሳይናገር አንዳች ነገር አያደርግም። እዚህ ከመጣችሁ በኋላም ነግሬያችኋለሁ። በወንጌል አማኞች ላይ አደገኛ የሆነ ይኸው YouTube አለ እንትኑ አለ ቪዲዮ አደገኛ የሆነ ፈተና እየመጣ ነው ብያለሁ። የሰማችሁ አደገኛ የሆነ ፈተና አማኞች ላይ፣ ወንጌል አማኞች ላይ። ምክንያቱም ይሄ ትልቅ ፈተና ነው። ክብር ለጌታ። በጣም ትልቅ ፈተና ነው። ትልቅ ፈተና አምላካቸውን የሚያስክድ፣ እግዚአብሔር እንዳያመልኩ ከእግዚአብሔር ጋር እንዳይሆን በር ያዘጋባቸው ትልቅ ፈተና፣ ትልቅ ፈተና መሞታቸው ላይ ላልቀረ አሜሪካን ወደ 40 ነው ምናምን የሞቱ ፓስተሮች ናቸው። የጴንጤ ፓስተሮች አይደለም ምሉት የጴንጤ ፓስተሮች ናቸው። እና ሃሌሉያ አሜን ትላላችሁ። ይሄ ይመጣል እንደሚመጣ እግዚአብሔር አስቀድሞ ተናግሮ ነበር። ጆሮ በኖረና በሰሙ ኖሮ ራሳቸውን በጠበቁ ኖሮ በጸዱ ነበር። ክብር ለጌታ ይሁን። እና እሱ አሜሪካን ብለው ይጋደሉ የነበረችው አሜሪካን ዛሬ ከአሜሪካን መውጣት ቦታ ጠፋባቸው፣ መንገድ ጠፋባቸው። ወደ ኢትዮጵያ እንዴት ይምጡ? አይቻልም አለች ኢትዮጵያ። ለጌታ ክብር አምጡልኛ፣ አምጡልኛ። በቃ ይኸው መፈተን አለባቸው፣ ማየት አለባቸው። የዛሬ 7 ዓመት በፊት ተናግሬያለሁ። DV ብለህ ተሰልፈህ የምትሄድ ሁሉ DV ጠይቀህ ወደ ኢትዮጵያ ለመምጣት በር የምታጣበት ጊዜ ይመጣል ብያለሁ። እሱ ጊዜ ይኸው ኢትዮጵያ መሸሸጊያ ትሆናለች። አትጠረጥር። ኧረ አሜን በሉ። አትጠረጥር። ለዓለም መሸሸጊያ ነው የምትሆነው። አሁን ዛሬ የምትሰማው 15 ሆነ 20 ሆነ አትጠረጥር። ግድ የለም። ጉንፋን ነው፣ ይታመማል፣ ይድናል። ኧረ አሜን በሉ። በቃ ትናንትናም ታመን እንድን ነበር። ትናንትናም ታመን ድነናል። ዛሬም በሽታ ቢመጣ እንታመማለን፣ እንድናል፣ ግን አንሞትም። ኧረ አሜን በልልኛ። ግን አንሞትም። ለጌታ ክብር ስጡልኝ ባካችሁ።
እመኑ፣ እግዚአብሔርን አምናችሁ ንቁ። በቃ ሌላ የሚታመን የለም፣ የሚታመን የለም እንጂ እግዚአብሔርን እመኑ፣ እመኑ። ኢትዮጵያውያን እመኑ። የዓለም ነገስታት በሀብታቸው የታመኑ ነበር። ሀብታቸውን ያምኑ ነበር። አያቸው፣ ያምኑ ነበር። ተቆጥሮ ማያልቅ ገንዘብ፣ ነዳጅ deposit ን፣ ኑክሌር ነበራቸው። አቀታቸው፣ አቀታቸው። ያንተ ጌታ ግን እንዲህ ይላል፣ ከፍ ትላለህ በዚህ ውስጥ፣ ከፍ ትላለህ በዚህ ውስጥ፣ ወደ ጽድቁ ትጠጋለህ፣ ወደ ቅድስናው ትጠጋለህ፣ ወደ አምላኩ ትጠጋለህ፣ ወደ አምላክ ትጠጋለህ። ሃሌሉያ። ኖህ ወደ ማይደረስበት ከፍታ ወጣ። የኖህ መርከብ ከፍ፣ ጥፋት በመጣ ጊዜ ከፍ። ሃሌሉያ። ለ40 ቀን ሙሉ ዛሬ ሞት መጣ፣ ዓለም አለቀ፣ እሷ ከፍ። አረ ነገ ሞት መጣ፣ ዓለም አለቀ፣ እሷ ከፍ። ሃሌሉያ ሃሌሉያ። ኤሽያ አለቀ ሲባል ከፍ፣ Europe አለቀ ከፍ፣ አሜሪካን አለቀ ከፍ፣ አፍሪካ እያለቀ ነው፣ እሷ ከፍ። ኧረ አሜን በሉልኛ። ከፍ ከፍ ያለች በ40ኛው ቀን ተራራዎች ሁሉ ሲዋጥ በተራራ ራስ ላይ ተቀመጠች። በተራራው አናት ላይ ተቀመጠች። አንተ የተሰወርክበት መርከብ በዚህ ጉንፋን አይጠፋምም አያጠፋምም። የተሰወርክበት መርከቡ ኢየሱስ አይሰጥምም አያሰጥምም። ስለዚህ አትፍራ፣ አትርበደበድ። እልቅስ ታጠብ፣ ንጻ፣ ልብስን አጥበ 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 አንጻ። በራስ ላይ ዘይት አይታጣ። ሁልጊዜ የቅድስና ሕይወትን ተለማመድ። ሃሌሉያ። ልብሳቸውን አጥበው የሚያነጹ ነው። እነዚህ ከምድረ በዳ የመጡ እነማን ናቸው? ልብሳቸውን በበጉ ደም አጥበው ያነጹ ናቸው። ክብር ለጌታ ይሁን። ልብሳችሁን በደሙ ይጠቡ። ዕለት ዕለት በደሙ ይጠቡ። እስኪ አሜን ትላላችሁ ወይ? ራሳችሁን መርምሩ። እናቴ መርምር የራስሽን፣ ወንድሜ መርምር። ማንም ለማንም የሚቆምበት የለም። ማንም ለማንም ሊቆም የማይችልበት ቀን የመጣች የመጣች። ይሄ በጣም ቀላል ነው። ይሄ ሲያልፍ ደግሞ የሚያስፈራ ይመጣል። ዛሬም ሊናገር ጆሮ ያለው ይስማ። እሱ ደግሞ በስልክ ነው የሚመጣው። በስልክ ከማንም ጋር መገናኘት አትችልም። አንድ ሲደውል አንስተህ hello ስትል ጆሮ ግድፍ፣ ይሄ ጆሮ ነው ቆንጥጦ ይዛል፣ ይገላል። በስልክ ነው የሚመጣው። ቴክኖሎጂያቸውን ከንቱ ሊያደርግ ነው የሚመጣው። እግዚአብሔር በዓለም ለተመረጡ ስል ጥቂት ቀናት ነው ያ በሽታ የሚቆየው። እንደዚህ አይቆይም። ጥቂት ቀናት ለተመረጡ ስለተመረጡ ስል በስልክ ውስጥ ነው የሚመጣው። ጆሮ ያለው ይስማ። ታያላችሁ፣ ናጌ ታያለ። ስልክ የሚባል ነገር ጥለህ እጅን ኪስ ውስጥ ከተህ እቤት ውስጥ የምትቀመጥበት ጊዜ እየመጣ ነው። በዛን ጊዜም አንተ ከፍ፣ በዛን ጊዜም ከፍ፣ ወደ ጌታ በመጠገብ ከፍ፣ በንስሐ ከፍ፣ በጽድቅ ከፍ፣ ደሙን በመውሰድ ከፍ ነው የምንለው። አንሰምጥም በኢየሱስ ስም። እስቲ አንሰምጥም በሉ። ክብር ለእግዚአብሔር ይሁን። ክብር አምጡልኝ ባካችሁ። ዛሬ እናገራለን። ጆሮ ያለ ይስማ። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ። ሶስተኛ፣ ለምንድን ነው ጻድቁ በጻድቁ ላይ የዘጋው ብላችሁ ስጠይቁ አዲስ ምድር፣ አዲስ ርስት፣ አዲስ ትውልድ ሊሰጥ ነው። አሜን በሉልኛ። አዲስ ምድር፣ አዲስ ርስት። ወ ወ ወ ወ ወ ወ ወ ወ ሃሌሉያ። ለምንድን ነው ዝም ያለው? ለምንድን ነው ጸጥ ያለው? ይኸው አዲስ ምድር፣ አዲስ ትውልድ፣ አዲስ ርስት፣ ኃጢአት የሌለበት፣ አመፃ የሌለበት፣ አዲስ ኪዳን ያለው። ሃሌሉያ። ማጃጃያ ክብር ለወደደኝ ለሱ ይሆን። ዝም ስል ተሸንፎ እንዳይመስልህ፣ ደክሞ እንዳይመስልህ፣ የተሰወርክበት መርከብ የሚሰምጥ እንዳይመስልህ። ልብ አድርጉ። መርከብቷ ወደ ተራራ አናት ላይ ሄዳ ቁጭ አለች። 40 ቀን ሞላ። ኖህም የመርከቢቱን መስኮት ከፈተ። እስኪ አሜን። ከፈተ። ምናልባት በምድር ላይ ውሃ ጠፍቶ እንደሆነ አይቶ እንዲመጣ ብሎ ቁራን ላከ። ቁራ በዛ ሂዶ ጠፋ። ቁራ ስንት ቁራ ተልከዋል መሰላችሁ?
ከመርከብ ወጥቶ ስንት ቁራ ጠፍቷል። ቁራ ሄደ። ዓለምን ሲዞር ዓለም ሁሉ ጥንብ በጥንብ ሆነ። ጥንብ አንሻ ጥንብ ሲያነሳ ይዞር የነበረው ከዓለም ጋር ይጠፋል። አትጠራጠር፣ አትጠራጠር። ዛሬ ነው የጭካኔ ቃል የምንናገረው። ብዙ ቁራዎች ነበሩ፣ ብዙ ቁራዎች ነበሩ። አንድ ካሴት ዘመሩ፣ ሁለተኛ ካሴት ላይ አታይም። ኤዥያ ነው፣ አሜሪካን ነው፣ ኢሳ ነው። ጥንብ ሊሰበሰብ ጥንብ ነው። ይኸው ለምንም አልሆነም። ለምን ብር ሊከለከል አይችልም። ጥንብ ነው። ወርቅ ሊከለከል አልቻለም። ይልቅንስ ውሃ እየተባለው ኧረ ለጌታ ክብር ስጡልኝ። መንፈሱን ያሳርፈለት ውሃ እየተባለ ዋጋውን ያላወቁት፣ ጥቅሙን ያላወቁት፣ ዓለም የምትድንበት ክርስቶስ በጦር ሲወጋ ከጎኑ ከደሙ ጋር የወጣ ውሃ ይኸው ለዓለም ተስፋ እየሰጠ ነው። አሜን በልልኝ። በቂ እጅን ታጠብ፣ እጅን ታጠብ፣ እጅን ታጠብ የተባልክ ተስፋ እጅን በታጠብ ጊዜ የዳንክ ይመስላል። አዎ የዳንክ ይመስላል። አሜን በሉልኛ። ልክ እጅ ስትታጠብ እሳይ ትላለህ። በቃ ከጭንቀት ታርፋለህ። ውሃ አዎ ድሮም እንደዛ ነው። አሜን ትላላችሁ። ድሮም እንደዛ ነበር። ይሄ ተቆጥሮ አይስ ልጆች ልጇን ውሰድ። አዎ ድሮም እንደዛ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስከ ለጌታ ክብር አምጡልኝ። አርፋችሁ ተቀምጡ ልናገር ዛሬ። ውሃ ማን ክብደት ሰጥቶት ያውቃል? ለኑክሌር እንጂ ለብር እንጂ ለወርቅ እንጂ ለውሃ ማን ክብደት ሰጥቶት ያውቃል? ዛሬ እንዴ ውሃ ታጠብበት። ኧረ አሜን በሉልኛ። አዎ ታጠብበት። ኧረ አሜን በሉ። ማን ክብደት ሰጥቶ ያውቃል? ለውሃ ክብደት የሰጠው እግዚአብሔር አብ ነው። በልጁ ሆድ ውስጥ ውሃ ነበር። ልጁ በጦር ጎኑን ሲወጋ ዮሐንስ እንደሚናገር ውሃና ደም ከጎኑ ወጣ። እስኪ አሜን ትላላችሁ ወይ? አዎ ወጣ። አዎ ዓለምን ያንበረከከም በውሃ ነው በኖህ ዘመን። እስኪ አሜን ትላላችሁ? ኤፌሶን ላይ እንዲህ አለ፣ በውሃው መታጠብና በቃሉ አንጽተው። እስኪ አሜን። ያለ ፊት መጨማደድ ነውር የሌለባትን ቤተ ክርስቲያን ለራሱ ሊያቀርብ የፊት መጨማደድ እድፈት የሌላትን ቤተ ክርስቲያን ለራሱ ሊቀርብ ወደደ በውሃ መታጠብ። ኧረ አሜን በሉልኛ። አዎ ታጠቡ በደንብ አድርጋችሁ። አሜን። ይኸውላችሁ አሁን ዝም ብሎ ውሃ ልክ የሆነ ውሃ ስትነካ የሆነ ተስፋ የለም፣ በቃ የሆነ የዳንኮ ይመስላል። ኧረ አሜን በሉልኛ። ስለሰማ እግዚአብሔር በውሃ ምድርን እንዳዳነ ስለምታውቅ፣ የተመረጡትን በውሃ እንዳዳነ ስለምታውቅ ክብር አምጡ ለጌታ። ለውሃ ማን ክብደት ሰጥቶት ነበር? ማን ክብደት ሰጥተው? እንደ ጥሩ ቤት ለውሃ ያውቃል። ውሃን ማን ቀርቶ ወስዶ ባንክ አስቀምጦ ያውቃል? ማን አስቀምጦ ያውቃል? ወርቁን እንጂ ብሩን እንጂ። ወርቅ ማዕድ ነው፣ ብር ማዕድ ነው ላይ ኧረ ውሃ ለፈጠረ ጌታ ክብር አምጡ ላይ ኧረ አጨብጭቡልኝ። የዓለምን ትምክህት ሊያዋርድ የዓለምን ምናምን ተመረጠ። እስኪ አሜን ትላላችሁ? እንዲህ ነው የሆነው። ኖህ ይኸውላችሁ አዲስ ምድር፣ አዲስ ተስፋ፣ አዲስ ቃል ኪዳን አገኘ። ሶስተኛው መርከቢቱ በተራራ ላይ ተቀመጠች። የመርከቢቷን መስኮት ከፈተ። የመጀመሪያ ቁራን ላከ። ቁራ ሄደ፣ ጠፋ። በዛም ሲሄድ ጥንብ አለ፣ እዛም ወርቅ አለ፣ እዛም ብር አለ፣ እዛም እንትን አለ። ወደ ኤዥያም ወደ አሜሪካን ሄዱ። ስንቶች ሄዱ። ኢትዮጵያ ውስጥ ስንቶች ተቀቡ፣ ስንቶች ሄዱ። አንድ ቀን ሃሌሉያ ስል በቃ ቪዛ ይዞ ሞሬት ነው፣ ሞሬት ነው። ጥንብ አግኝተው እዛው ታውጦ ቀረ። ዛሬ ግን ወደ ኢትዮጵያ ለመግባት ጭንቅ ሆነበት። ጭንቅ ጭንቅ። ማን በር ከፍቶ? የኔ የአገሬ መንግስት እግዚአብሔር ጉልበቱን ያበርታልኝ፣ ጨምሮ የአባቴ አምላክ እጁን ያሳርፍለት። በእውነት የተቀባ ነው፣ ጠቢብ ነው፣ በጥበብ የተሞላ ነው። ትውልዱን መታደግ ያውቅበታል። በኢየሱስም የአባቶች አምላክ አሁንም አይኑን ይክፈትለት። አሜን በሉልኝ። ዘጋ። ማንም ዝግት። ኢየሱስ ጌታ ነው። ወጥተን እኮ መተን እንኳን በምድራችን ሬሳችን እንዳይቀበር መንገድ ሁሉ ተዘጋ። የሚዳውልልኝ ሁሉ አይ ለምን ቁራ ሆናቸው? እኔ ደግሞ እናገራለሁ። ኢየሱስ ጌታ ነው። አዎ እናገራለሁ። እዚህ አፈር ድሜ ሲበላ ዞር ብሎ ማቻየ አሜን በሏ። ኧረ አፈር ድሜ ሲበላ፣ ሲንከራተት፣ ሲራቆት፣ ሲሰደድ፣ መከራ ሳይ እኔ እግዚአብሔር የሰጠኝ ሕዝብ አመድ ስንለብስ ማን ዞር ብሎ አየን? ታንዳላቃው ከትራምፕ ጋር አብሮ ተቀምጦ ነበር እንጂ ከትራምፕ ጋር አብሮ አሁንም ማድ ይካፈል። እኛ ለኢትዮጵያ ያለን ተስፋ እንጀራ እንቆርጣለን። አሜን በላ። አዎ ጽድቅ እኮ ነው የሚናገረው፣ እውነት ነው የሚናገረው። ይማሩ እስቲ ይማሩ፣ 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 አሜሪካናቸው ይማሩ፣ ዶላራቸው ይማሩ፣ ዩሮአቸው እስቲ ያድናቸው። የኔ ኢየሱስ ነው፣ የኔ ኢየሱስ ነው። ደግሞም መድኃኒት ከኢትዮጵያ ውስጥ ነው የሚገኘው። ባለፈው ብያቸዋለሁ አይደል? የዛሬ ሳምንት አንድ ሰው ቅጠል አሳየው እግዚአብሔር አይ ነበር። ከኢትዮጵያ ውስጥ ነው መድኃኒት የሚገኘው። የትምክተኞችን ትምክት ሊያዋርድ እግዚአብሔር ስነሳ እኔም እንደ አይሁዶች ቀና ነው የሚለው። አስቴር ጊዜ በመጣ ጊዜ ወርቅ ዘንግ ሲዘረጋ ቀና ብላ ጫፉን ነካች፣ ኮራ ብላ። አሁን የሚንበረከክበት ጊዜ አይደለም፣ ዝቅ የሚልበት ጊዜ አይደለም፣ የሚዋረድበት ጊዜ አይደለም። ወደ ከፍታ የመውጣበት ጊዜ ነው። አምላክ አለኝ የሚልበት ጊዜ ነው። አምላኬ ይጠብቀኛል የሚልበት ጊዜ ነው። ሃሌሉያ! ጊዜ ነው። የወርቁ ዘንግ የሚነሳለት፣ የክብር ዋንጫ የሚዘጋጅልን፣ የመዳን ቀንድ የሚበቅልልን፣ የተስፋ ቃለ ፍሬ የሚያፈራበት፣ በጽድቅ የሚከብርበት ነው። አዎ ጊዜ ነው ይሄ። እውነቴን ነው የምልህ፣ ኢትዮጵያን ጊዜ ነው። አትፍራ፣ አትፍራ፣ አትንቀጠቀጥ። ማድረግ ያለብህ ወደ ጉያው መምጣት ነው። ወደ መርከብ ውስጥ በደም መግባት ነው። ራስን ማንጻት ነው። በደሙ መታጠብ ነው። ከክፉ ጋር አለመቀላቀል ነው። በማይመች አካሄድ ከማያምኑት ጋር አለመጣመር ነው። ቃሉን ማክበር ነው። ሃሌሉያ! ይሄ የኔ ጊዜ ነው። ይሄ የኔ ጊዜ። አዎ አንድ ቀን ጀንበር ነው ለአይሁድ መዳን ያመጣው። ቅድም ወንድሜ እንዳለ አንድ ቀን ጀንበር አይሁድ መዳን በመጣ ጊዜ አንገቱን አልደፋም። መርዶክዮስ ቀን መጥቶ ፈረስ ላይ ውጣ ሲባል ሃማን ወይ ንጉሥ ነህ እንዴት አንተ ያለ ወጣለሁ አላለም ብሏል? አላለም፣ አላለም። እግሩን ፋታ አድርገው ወጣቱ። እስኪ አሜን። አዎ ኧረ አንተ ንጉሥ እኮ ነህ እንዴት በቅሎን ትጎታተል አላለም። በቀጥል ጎትት ጎትት ነው የምልህ። አስቴር ወደ ንጉሥ ስትገባ ምንም ፍርሃት አልነበራት። ጊዜዋን ታውቃለች፣ ቀኗን ታውቃለች። ረጅም ዘመን ተዋርደናል፣ ረጅም ዘመን ታርበናል፣ ረጅም ዘመን ተጠምተናል፣ ረጅም ዘመን ባይተዋር ሆነናል፣ ረጅም ዘመን ደሃ ሆነናል። አሁን ደግሞ ጊዜ ነው በኢየሱስ በዓለም የሚፈልግበት፣ በምድር ዙሪያ የሚፈልግበት፣ ድምፅ የሚፈልግበት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። አዎ ድምፅ የሚፈልግበት ቀን በቀን ይሄ የሚሰብኩን በዚህ በኢንተርኔታቸው በዩቱብ በምን በምን ይላካል። እኔ ማላቃቸው የደወሉ እባክህ ሌላም ካለ ላክልን፣ እባክህ ተስፋ የሚሰጥ ቃል እባክህ። አዎ የምን ተስፋ ብቻ ድምፅ የሚሰማበት ቀን አሜን በሉልኛ። እንደ ሰው የምንታይበት ዘመን፣ ኢትዮጵያ አምላክ እንዳላት ሰው እንደሆነች የምትታወቅበት ዘመን ነው የመጣው ነው የመጣው። ይሄ ነው የመጣው። የደነፉባት ሁሉ ሲደነፉባት ከዚህ በፊትም ተናግሬያለሁ። እኔ እግዚአብሔር ባሪያ ነኝ። ከሰማይ በታች ያለው ማንንም ፈርቼ አላውቅም። የሚፈራው አንድ ብቻ እሱ ጌታዬ ነው። ሃሌሉያ። ግብፅ አባይ መታለሁ ብላ ስትደነፋ ባለፈው እዚህ ቦታ ተናግሬያለሁ። እስቲ ትሞክር ገና በማሰቧ እዛ በቦታ የተመካችው ይመታል ብያለሁ። የተመካችበት ጄኔራሎችን መቅበር እስኪያቅታት ድረስ በጄኔራል ነው የመጣባት ለእሷ። እሳይ ነው የሚለው። አዎ ጨካኝ አይደለም ግን እሳይ ብያለሁ። አዎ ጨካኝ አይደለም። እግዚአብሔር ልቤን ያውቃል። ግን አመፀኛ ሲቀጣ እልልታዬን አወጣለሁ። አሜን በሉልኛ። አዎ አውቃለሁ። እግዚአብሔር በማንም በማንም አይነካም። ክዳኑን ማንም እንዲነካ አይፈቅድም። ይልቅንስ በዓለም ዙሪያ ያላችሁ ይህን ድምፅ የምትሰሙ ወደ መርከብ በፍጥነት ግቡ። የኔ ዶላር እኮ አልቻለም፣ ዩሮሽ አልቻለም፣ የተመካሹ ፈረንጅ አልቻለም፣ አልቻለም እኮ።
የተመታሽው ፈረንጅ አልቻለም። ስምሽን ለውጠሽ ዜግነትሽን ለውጠሽ የገባሽው የገባ ፈጥነ ወደ መርከቡ እልቅስ በመጾምና በመጸለይ ወደ መርከቡ ተመለስ። እግዚአብሔር ኢትዮጵያን ለዓለም ሁሉ አዳኝ አድርጎ እየሰራ ነው። አዎ፣ ክብር ለጌታ ይሁን። አዎ፣ ምናልባት ይሄ ሁኔታ ጆሮህን ከከፈተ፣ ጆሮሽን ከከፈተ ማዳን በሌላ በማንም የለም። ይኸው አየህ አየህ፣ ትራምፕ አያድንም። አሜን። አያድንም፣ አያድንም። ለራሱ ተርበድብዷል። አያድንም። ይሄን አይካል የምትለው አያድንም፣ አያድንም፣ አያድንም። መዳን በሌላ በማንም የለም። አዎ፣ እሱ የመድኃኔዓለም ከኢትዮጵያ መድኃኒት እንደሚወጣ እየተናገረ ነው። ስለዚህ ፈጥነህ ወደ ጉያው ተጠጋ። ክብር ለእግዚአብሔር ይሁን። አዲስ ምድር አዲስ ሰማይ ለኖህ ተፈጠረ። የፊተኛው ዓለም በውሃ ጠፋ፣ በውሃ ጠፋ። ከመርከብ ውስጥ ያሉት ጋር ወጣ። እርግብ ቁራ ጠፋ። በሰባተኛው ቀን እንደገና መስኮት ከፈተ፣ እርግብ ላከ። እርግብ ስትዞር ስትዞር ዓለም ሁሉ ጥንብ በጥንብ በሰው ሬሳ ተሞልተው እግሯን የምታስቀምጥበት ስታጣ ቀጥ ብላ ወደ መርከቡ ተመለሰች። ምክንያቱም ጥንብ የሚራገጥ እግር የላት። እስኪ አሜን። እግሯ የነጻ ነው። እግሬ የነጻ ነው በል እስቲ። እግሬ የነጻ ነው በል እስቲ። በኃጢያን እርሻ ውስጥ አልገባም በል እስቲ። አዎ አልገባም። እግሬ የነጻ ነው። ጥንብ ውስጥ እግሯን አልከት ብላ። ሃሌሉያ። ምንም ድሃ መስለ ብትታይ፣ ምንም የሌለው መስሎ ብታይ፣ ምንም የሌለ ዛሬ ባንተ የምታድር የሌለ ቢመስል ያከመቹ በቤታቸው ያከመቹ ሲታላባቸው ትቶ ሲሞቱ፣ አንተ ግን በሕይወት ትኖራለህ። በሕይወት ትኖራለህ። እውነት ነው የምላችሁ፣ በሕይወት ትኖራለህ። ሃሌሉያ። እርግብቷ እንደገና እግሯን የምታሳርፍበት አታመጣች። እጁን ዘርግቶ ተቀበለ፣ አስገባት። እንደገና 7 ቀን ቆየ፣ እንደገና ለቀቃት። ስትዞር ስትዞር የጥፋት ውሃ ጠፍተው ምድር ቡቁያ አብቅላ አየችና የወይራ ቅጠል በአፏ ይዛ መጣች። ሃሌሉያ! የምስራች ይዛ መጣች። ክብር ለጌታ ይሁን። ልምላሜ ይዛ መጣች። እንዲህ የሚል ስብከት ሰበከች። ከእንግዲህ ወዲህ ያለች ምድር እንዲህ ናት። እንደ ትላንትና ኃጢያን አይኖርባትም፣ እርግማን አይኖርባትም፣ ሞት አይኖርባትም፣ ንፍልም አይኖርም። ሃሌሉያ! ንፍልም አይኖርም፣ የኃጢአት ምንጭ አይኖርም። ጻድቅ የሚኖርባት ምድር ናት። ይሄን የምስራች ይዛ መጣች። ሻላዲያዳ ኖህም መርከቡን በር ከፈተ። እስቲ ከፈተ በሉ። ሕያው እግዚአብሔር ምስክሬ ነው። ነገ የኢትዮጵያ ደጆች ይከፈታል፣ ይከፈታል። ወደ ኢትዮጵያ ለመግባት 7 ጊዜ 7 ሱባኤ ገብተው ታጥበው፣ ሃሌሉያ፣ እዛ ድንበር ላይ ታጥበው ነጽተው መንጻቱ ትክክለኛ ሲሆን ነው የሚገባ። ክብር አንድ ለጌታ። ሃሌሉያ ሃሌሉያ። በየሰው ሀገር የሰው ፍሪፋሬ በልታችሁ ደረታችሁን ነፍታችሁ ፈረንጀኛ ስታወሩብን የነበራችሁ እንንገራችሁ፣ እኛና እግዚአብሔር አለን። ወደ ሀገራችን ለማግባት ገና 77 ሱባኤ ገብታችሁ ነው የምትገቡ። አጨብጭቡልኝ። በቃ ጨርሰው ኢትዮጵያ ውስጥ የተወለዱ የማይመስል አማርኛ መናገር የከበዳቸው እዝና ወዝ ያሉብናሉ። አሁን ቀናችን ነው። እንደ አስቴር ቀና ነው የምንለው። ቀና ነው የምንለው። ኢየሱስ ጌታ ነው። ያከመቹ ዶላርና ዩሮ ምንም ሳይረባቸው ቀርተው የኢትዮጵያን ቅጠል ቅጠል ሊበሉ ይመጣሉ። አትጠራጠሩ። ለጌታ ክብር አምጡልኝ ባካችሁ። ግን ይህን አስባችሁ ታውቃላችሁ? በዓለም ሁሉ የሌሉ ከ600 በላይ እጽዋት በምድራችሁ እንዳለ ታውቃላችሁ? በዓለም የሌላቸው ቅጠላ ቅጠል መድኃኒቶች ናቸው። መድኃኒቶች ናቸው። ወደ ማንም መድኃኒት ፍለጋ አትሄዱም። እግዚአብሔር ያሳየ እንደ ሙሴ ቅጠል ያሳየ እየሰራ ይታድጋቸዋል። ዛሬ እውነቱን ያነቀኝን ታፍኜ የነበረውን እናገርና በደሙና በስጋ እናጸናለን። አሜን ትላላችሁ። አዲስ ምድርና አዲስ ሰማይ ይፈጠራል። ተፈጠረልን ነው። አዲስ ምድር፣ አዲስ ሰማይ። ንፍለም የለም፣ ኃጢአት የሚያለማምድ የለም፣ ግብረ ሶዶም የሚያለማምድ የለም። ሁሉም አለቀ። ከመርከብ የወጡ ንጹህ ሰዎች፣ ሃሌሉያ፣ ንጹህ ሰዎች የሶስት የኖህ ልጆችና የኖህ ዘር ብቻ በምድር ላይ ተበዙ። አዲስ ምድር፣ አዲስ ሰማይ፣ አዲስ nation። እግዚአብሔር እየሰራ ያለውን ታውቃላችሁ። አዲስ nation የተሰራ ያለው አይገባችሁም እንጂ አመፃ የሌለው። ይልቅንስ ግብረ ሶዶማውያን ቶሎ ቢመለሱ ይሻላል። ቶሎ ቢመለሱ ይሻላል። ቶሎ ቢመለሱ ይሻላል። Gay ዎች ቶሎ ብትመለሱ ይሻላል። መፍትሄ የላችሁም፣ የላችሁም። እሳት ድል የዘነበ ከዚህ በኋላ እሳት ነው ከሰማይ የሚዘንበው። የኃጥአንን ቤት እየለየ ይመታል። አትጠረጥሩ፣ እየለየ ይመታል። አይደለም በዓለም ነው፣ ኢትዮጵያ ውስጥ ይዘንባል፣ እየለየ ይመታል። ልክ በሶዶም እንደሆነው እግዚአብሔር በሶዶም የእሳትን ዝናብ አዘንቦ ጎሞራና ሶዶምን እንዳጠፋ እንዲሁ አመፀኛ የሚጠፋበት ጊዜ ቀርቧል። ፈጥናችሁ ወደ ጉያ ተመለሱ። እጃችሁን ስጡ፣ በደሙ ታጠቡ፣ ነጽታችሁ የክብር ጌታ ጠብቁ። ክብር አምጡ ለጌታ። ሃሌሉያ። ኖህ ኃጢአት የሌለባት ምድር አገኘ። ንፍሌም ጠፋ፣ አመፀኛ ጠፋ፣ አጥፊ ጠፋ፣ በጥፋት ውሃ ተከደነ። አዲስ ምድር ተፈጠረች። አዲስ እጽዋት በቀለ። እርግብ አመጣች። ኖህም ተቀበለ፣ አሸተተ። ትልቁን የመርከቡን በር ከፈተ። እሱና ቤተሰቦች ወጡ። እግዚአብሔር መጣና ባረካቸው። ብዙ ተበዙ፣ በምድር ላይ ሙሏት አለ። ሃሌሉያ! ምድርን ሙሏት አለ። በዙ ተበዙ፣ ምድርን ሞሉ። አራተኛ ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይባል። አራተኛ የማይሻር ቃል ኪዳን ሊገባልኝ ነው። የማይለወጥ ቃል ኪዳን። እግዚአብሔርም እንዲህ አለ፣ ኖህም በምድር ላይ ካገኘው ንጹህ እንስሳዎች ንጹህ በግ ለእግዚአብሔር መስዋዕት አደረገ። የበኩራት መስዋዕት እግዚአብሔር አሸተተ፣ እንዲህም አለ በልቡ ዳግመኛ በሰው ልጆች ክፋት ምድርን አላጠፋም ስል በሰውና በኖህና በኖህ ዘር በራሱ መካከል የቃል ኪዳን ምልክት ይሆን ዘንድ ቀስቴን በደመና ላይ አኖራለሁ። ምድርን ላጠፋ በተነሳው ጊዜ ቀስቴን ሳይ ኪዳን ትዝ ይለኛል አለ። እግዚአብሔር ምድርን አያጠፋም። ኢትዮጵያን እግዚአብሔር አንተን አያጠፋም። የዛሬ 7 ዓመት አካባቢ ኢህአዴግ አሁን የጠፋው ይጠፋል። ከዛ በኋላ ነው ኢህአዴግ የሚባል ስም ይጠፋል ብዬ ስል ሰዎች ሁሉ ረረረረ ትታሰራለህ። አልታሰረም። ኧረ አሜን በሉ። የታሰሩትን ነፃ አወጣለሁ እንጂ እንዴት ደፍሬ በአደባባይ ላይ ትናገራለህ? ደግሞ የድፍረት ድፍረት በወረዳ ስብሰባ በራሳቸው ስፍራ ላይ ስለ ባንዲራ ነው ክርክር የነበረው። ስለ ኢትዮጵያ ባንዲራ ክርክር ተነሳ እና አንዱ እንዲህ አንዱ እንዲህ አለ። እድል ደረሰለኝ። አርፋችሁ ብትቀመጡ ይሻላል አልኩ። የኢትዮጵያ ባንዲራ እናንተ አላበጃችሁም፣ የእናንተ ቀለም አይደለም። እግዚአብሔር ምድርን ዳግመኛ ላያጠፋ ለኖህ ቃል ኪዳን ሲገባ ቀስትን በደመና ላይ ያደረገ። አሜን። የኢትዮጵያ ባንዲራ ክዳን፣ ክብር ለጌታ ይሁን። የቀስተ ደመና ምሳሌ ነው። ክብር ለጌታ ይሁን። እግዚአብሔር ምድር ላያጠፋ ከኢትዮጵያ ጋር ቃል ኪዳን ሲገባ ለመጀመሪያ ሰው ከኖህ ጋር ቃል ኪዳን የገባበት ኪዳን ነው። ስለዚህ ልትቀይሩት አትችሉም፣ ልትለውጡት አትችሉም። በጨርቅ ከመሰረቱ በፊት በጥጥ የፈተሉ አገጣጥሞም እንደ ቅጠል ሲያደርጉ ይሄው ይሄ color ነበር። ክብር ለእግዚአብሔር ይሁን። አንዱ የጊዜ ተነሳና በጣም ብዙ ተናገረ። ከዛ በኋላ አይ አሁን የምትለው ኢህአዴግ ይጠፋል አለ። አስፈሪ ነው፣ ይጠፋል አለ። እስኪ አሜን በሉልኝ። ይጠፋል አለ። እድሜ ይጨምራል፣ እሱ ሳይጠፋ አትሞትም፣ ሲጠፋ ታያለህ አለ። ክብር ለጌታ ይሁን። በማግስቱ church በመድረካችን ላይም ተናገር። ይኸው ኢህአዴግ የሚለው ስም ጠፋ ጠፋ።
ጠፋ ጠፋ። ከነ reason ኑ ነው የተናገርኩ። ምክንያቱም የተመሰረተው found የተደረገው በሰው ደም ነው። የመሰረተው ሰው ከውሃ ወጥቶ ነው ማለት ከጥልቅ የወጣ የጥልቅ ነው። ተናግሬያለሁ። ዓለምን ሊያጠፋ የወጡ ድሮ ዓለም ላይ በጣም የሰው ደም ያፈሰሰው ከነ ሂትለር ጀምሮ የነበሩትን አንድ አውሬ ተነስተው እግዚአብሔር ሲነሳ ላካ ለነሱ የነ ሂትለር energy ው ነበር። የነሱ ደም ሲደርቅ አውሬ እንደተመታ ተናግሬ ከዛ ውስጥ በጣም እንቀጠቀጥ ነበር ማለት ከነሱ መሃል ቆሞ አይ ነበር። ገና ሳይሞት ነበር ይሄን የምናገር ነበር። እስኪ አሜን በሉልኛ። አዎ። ስለዚህ እግዚአብሔር በማንም አይደፈርም። ማንም ክብሩን እንዲነካ አይፈቅድም። ስለዚህ በሰው ደም ስለተመሰረተ እግዚአብሔር በወንጌል ማህፀን የሚወጣው ልጅ እስኪጠብቅ ድረስ ነው የቆየው። ጊዜው ሲመጣ በወንጌል ማህፀን የተወለደ ኢህአዴግ የሚባለውን ስም ድራሹን አጠፋው። ይኸው ጠፋ። አዎ ብልጽግና ሆነ። ይሄ ደግሞ ትክክለኛ ነው። ብልጽግና፣ አዎ ብልጽግና የኢትዮጵያ ከፍታዋ ዘመን ነው። የእረፍቷ ዘመን ነው። አዎ ብልጽግና በመንፈስም በስጋም በዓለም የምትታይበት ዘመን ነው። እስቲ ክብር አምጡልኝ ባካችሁ። ሃሌሉያ። እኔ ፖለቲካ ሰው አይደለም፣ ግን እውነት ተናጋሪ ነኝ። እስኪ አሜን ትላላችሁ። እውነትን በእውነት ላይ አንዋሽም። ሃሌሉያ። ስለዚህ እግዚአብሔር ይኸውላችሁ አራተኛ ይኸውላችሁ ጻድቁ በጻድቁ ላይ ዘግቶ ዝም ያለው አራተኛ ለምንድን ነው? የማይሻር ቃል ኪዳን ካንተ ጋር ሊያደርግ። የኖህ ቃል ኪዳን ፈጽሞ አይሻርም። በአዲስ ኪዳንም ጌታ ሲመጣ እንደ ኖህ ቃል ኪዳን ብሎ ነው የጀመረው። የማይሻር ኪዳን እግዚአብሔር ከኢትዮጵያ ጋር ገብቷል። አይለወጥም፣ አይሻርም። እግዚአብሔር ካንተ ጋር ያለው ቃል ኪዳን አይሻርም። እሱም ኪዳን ዛሬ ነው የበጎችን ደም ነው በጎችን ያረደው በበጎች ደም ነው እግዚአብሔር ከኖህ ጋር ቃል ኪዳን የገባው። ዛሬ በፊታችሁ ያለው የልጁ የክርስቶስ ኢየሱስ ደም ነው። በዚህ ደም እግዚአብሔር ቃል ኪዳን ገብቷል ከኢትዮጵያ ጋር። ዛሬ ደሙና ስጋን የምንወስደው ስለ ምድራችን። ሃሌሉያ። አትሳቱ፣ እውነትን እንነጋገር። ኢየሱስ የእግዚአብሔር ልጅ እንዲህ አለ፣ ደቀ መዛሙርትን ሰብስቦ አንተ ለሰጠኝ ለእነዚህ ጸልያለሁ እንጂ እኔ ለዓለም አልለምንም አለ። ለዓለም አልለምንም አለ። እንጂ የዓለም አዳኝ ራሱ አዎ እኔ አሁን ዛሬ ይሄን ደም የምንወስደው ስለ ኢትዮጵያ ነው። ስለ ኢትዮጵያ ነው። አዎ ተራው ላይ በእግዚአብሔር ኃይል እንድትወጣ ክብር ለጌታ ይሁን። በረሃብ ተቀጥታለች፣ በጉስቁልና ተቀጥታለች፣ ከድህነት ወለል በታች ተብላለች። ዜጎቿ በየሰው ሀገር ሲሄድ እሳት ውስጥ ተጥሏል። እሳት ውስጥ ተጥሏል። አቤት ለኢትዮጵያ ስፈርድ። ለምንድን ነው እናንተ ለእግዚአብሔር ክብር አታምጡ? እስቲ ክብር አምጡ። የዛሬ 12 ዓመት አካባቢ ሶሪያ ምድር ላይ የሚሰሩ የኢትዮጵያ ሴት ልጆች እሳት ውስጥ ተጨምረው ዘይት ውስጥ ቀቅለው በህይወት ተቃቅለው ፎቅ ላይ ወረወሩ። ታስታውሳላችሁ። የዓለምን ሁሉ ራስ ምታት የሆነው ከሶሪያ ምድር ላይ እግዚአብሔር ሲበቀል ያው ሶሪያ ይለምናል በምድር። አዋ እግዚአብሔር ሲበቀል አሜን ነው የሚባለው። ኧረ ከእግዚአብሔር በላይ ትራራለህ፣ አሜን ነው የሚለው። እኔ እንደውም ሳያቸው 100 ብር 50 ብር ነው የሚሰጣቸው። በቃ ኢትዮጵያዊ ረጅ እንደሆነን እንዲያውቁ ኧረ አሜን በሉልኛ ነው የሚሰጣቸው። አራት አምስት ከነ ልጆቻቸው በኪስ ያለን ሁሉ ለልጆቻቸው ጭምር ነው የሚሰጠው። እውነቴን ነው የምላቸው። በመልካም ነው የሚበቀለው፣ በመልካም ነው የሚበቀለው። እንደ ሰው አልተቆጠሩም በእነሱ ምድር ኢትዮጵያ፣ ሶሪያ፣ ሊባኖስ አይታችኋል። የመን እቺ በአቅሟ እንደዛ ነበር፣ እንደዛ ነበር። ኢትዮጵያውያን እንደ ሰው ያልተቆጠሩበት እንደ ውሻ የተቆጠሩ ፎቅ ላይ ተወርውረው የሚፈጣፈጡበት ዘመን ነበር። ያን ያልቅሻለሁ፣ እንደ ሰው ትቆጥረናለህ ብያለሁ። እግዚአብሔር እንደ ሰው ቆጥሮናል። ይኸው ለየመንም መሸሸጊያ ሆነናል፣ ለሶሪያም መሸሸጊያ ሆነናል። አሜን። ለግብፅም መሸሸጊያ የሆነን ነው። ኧረ አሜን በሉልኛ። እንሆናለን ገና በጌታ በኢየሱስ ገና ለአሜሪካ እንሆናለን፣ ለጣሊያን እንሆናለን፣ ለኤሽያ እንሆናለን፣ ለኢሮፕ እንሆናለን፣ ለቻይና እንሆናለን፣ ለጣሊያን እንሆናለን፣ እንሆናለን፣ ገና እንሆናለን፣ እንሆናለን። ምክንያቱም እናውቃለን አምላካችን፣ ታዳጊያችን፣ ኃይላችን፣ ትምክታችን፣ ጋሻችን እናውቃለን። እንደ ሰው አልተቆጠርንም ነበር።
አንቆጠርም ነበር። ሰው ምድር ላይ እንደ ውሻ ነበር የምታየው። ሰው የሚበላን እንኳን አይባልም። ለውሻ የሚሰጠው ክብር አልነበረንም። ስሙ ለዘላለም የተባረከ ነው። ሬሳዎቻችን ውሃ ላይ ነበር የሚጣለው፣ እሳት ውስጥ ነበር የሚጣለው። ሩቅ አትሂዱ። እቺው ደቡብ አፍሪካ ኢትዮጵያ ከልላ ደብቃ ተዋታለች፣ ሸሽጋ መሪውን ማንዴላን ሸሽጋ አስተምራ ነፃ ወጪ ያደረገች ኢትዮጵያ ነው። ሲጀመር ነፃ መውጣት ከየት ያውቃል? ከኢትዮጵያ እንጂ የተማረ። ኧረ አሜን በሉልን። ማንዴላን አምጥታ ውትድርና አሰልጠና ምን አድርጋ ወታደር ሰጥታ ደቡብ አፍሪካ ነፃ ያወጣች ኢትዮጵያ ናት። ታሪክ ይመሰክራል። እሷም በአቅሟ ከሌሎች ጋር በእሳት በጎማ አቃጠለች። የለመንኩትን ልመና አውቃለሁ፣ እግዚአብሔር እሱንም ያሳየኛል። አትጠራጠሩ፣ ታያላችሁ። ሩቅ አትሂዱ። ገና በደቡብ አፍሪካ የማየው እይታ አለ። አትጠራጠሩ። እግዚአብሔር ለታምራት አቁሞኛል በምድር አያለው፣ አልቅሻለሁ። ኢትዮጵያ ብለህ ሰው አድርገህ ከፈጠርከን ለምን አትበቀልልንም ብያለሁ። ይበቀላል፣ የበቀል አምላክ። አረ ክብር አምጡልኝ ባካችሁ። ታያለ፣ ኢትዮጵያን ታያለ፣ እግዚአብሔር የሚሰራው ታያለ፣ ታያለ። እመካለሁ፣ እታምንበታለሁ በእስራኤል ቅዱስ። እኔ ግን ማስጠነቅቃችሁ፣ እኔ ግን የሚመክራችሁ ወደ እግዚአብሔር ጉያ ታጠቁ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ሃሌሉያ። ቦታ እንትን ካለ ወደዚህ ማለት ልጆች ጥግጥግ ላይ አዎ። ሃሌሉያ። ነፃነት ይኑራችሁ፣ ፈታ ብላችሁ ተቀመጡ። ጌታ እየተባረከ ይሁን። ሃሌሉያ። መጽሐፍ ቅዱሳዊ እውነት ነው። ጥንቃቄ ይጠብቃል ነው የሚለው። እጃችሁን ያው አልኮል አለ ምን ምን አለ ታጠብ። ኢየሱስ ጌታ ነው። ከዛም ደግሞ ይበልጥ የቱም አይነት ቫይረስ ሊነካው በማይችለው ደም ትታጠባለህ። በዚህ ደም ትታጠባለህ። እግዚአብሔር አዲስ መዋቅር፣ አዲስ ፕላን፣ አዲስ በረከት፣ አዲስ ብልጽግና ወደ ኢትዮጵያ ያመጣል። አትጠራጠሩ ነው የምላችሁ፣ ያመጣል። ሕያው እግዚአብሔር ተናግሮኝ ነው፣ ተናግሮኝ ነው። ሲዞር አለመጣውም። በእግሩ ስር ሲደፋ የተናገረኝ ነው የምናገራቸው። ለኢትዮጵያ አዲስ ኪዳን አለ፣ አዲስ ተስፋ አለ፣ አዲስ በረከት አለ፣ አዲስ ፈውስ አለ። ለዓለም መድኃኒት ይገኛል። ለዓለም ተስፋ ይገኛል ከዚህ ምድር። ሃሌሉያ! ልብ አድርጉ። ከጥቂት ጊዜ በኋላ ዓለም ሁሉ ወረፋ ይዘው ዶላሩን፣ ዩሮን፣ ነዳጁን የሚመዝንበት መድኃኒት ከምድራቸው ይገኛል። ሃሌሉያ። ሁለተኛ ከጥቂት ጊዜ በኋላ የእናንተ ብር እንደ አሜሪካን ዶላር ክብደት ያገኛል፣ ይለወጣል። ብሩ ይቀየራል። ይሄ በብር ላይ ያለው ሟርት ምን ይሄ ተደግሞ ይሄ መሶብ ምናምን ምናምን ያስቀምጦ በሙሉ ይጠፋና በእግዚአብሔር እንመካለን የሚል ጽሑፍ ተጽፎ አዲስ ዶላር ይወጣል። ሃሌሉያ። We trust God የሚል ጽሑፍ ተጽፎ ብር ይወጣል፣ ይወጣል። አጨብጭቡልኛ። ይወጣል፣ ይወጣል። አትጠራጠር፣ ይወጣል። ያነ የኢትዮጵያ ብር እንደ አሜሪካን ዶላር ውድ ይሆናል በዓለም ላይ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ከዛም በኋላ ኢየሱስ ጌታ ነው። ዓለም ያልተጠቀመቻቸው ውድ ውድ የሆኑ የከበሩ ነገሮች ከጥቂት ጊዜ በኋላ ከኢትዮጵያ መውጣት ይጀምራሉ፣ መውጣት ይጀምራሉ። ክብር ለእግዚአብሔር ይሁን። አንተም ኢትዮጵያዊ በቤት ተቀምጠህ ደሞዝ ይከፈላል። የዜግነት ዜጋ በመሆን ብቻ ደሞዝ ይከፈላል። ጆሮ ያለው ይስማ። ከጥቂት ዘመን በኋላ በቤት ቁጭ ብለህ አሁን ያላችሁ አትሞቱም፣ ታያላችሁ፣ በእምነት ታያላችሁ። በቤታችሁ ቁጭ ብላችሁ እንደሌሎቹ ደሞዝ ይከፈላል። በየወሩ ፈርመህ መውሰድ ትችላለህ። ሃሌሉያ! አዎ ሩጦ እየመጣ ነው እግዚአብሔር፣ ፈጥኖ እየመጣ ነው እግዚአብሔር። ስለዚህ ዛሬ ይሄን ኪዳን ላጸና በጆሮአችሁ የተናገርኩትን የእግዚአብሔርን እውነት በዚህ ደም አጸናለሁ። ክብር ለጌታ ይሁን። በዚህ ደም አትማሉ። የክርስቶስ ደም የዓለምን ሁሉ ኃጢአት ያስወገደ ደም ነው። ባለፈው ሳምንት ተናግሬያለሁ። ይሄን ክርስቶስ ደምና ስጋ ስትወስዱ ሰባት ነገር በሕይወታቸው እንደሚሆን ተናግሬያለሁ። አንደኛ ከጌታ ጋር ያላችሁ ሕይወት የሕይወት ጥንካሬ ያመጣል። ሃሌሉያ! ሕይወታችሁ ይጠነክራል። በጸሎት ትበረታላችሁ፣ በእምነት ትበረታላችሁ። አለማመን ከጉያችሁ ይወጣል። ክብር ለጌታ ይሁን።
ሃሌሉያ። ሁለተኛ ከክርስቶስ ጋር የጠበቀ ህብረት ይኖራችኋል። ዕለት ዕለት ድምፁን ትሰማላችሁ። ሃሌሉያ። በጎቼ ድምፅን ይሰማል ነው የሚለው። ክብር ለጌታ ይሁን። ይሄ ስለ ኃጢአት የፈሰሰ ደም ነውና ከየትኛውም አመፃና ኃጢአት ዕዳ ነፃ ያወጣችኋል። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ይሄ የውላችሁ ይሄ የክርስቶስ ደምና ስጋ ስትወስዱ አይኖቻችሁን ይከፍታል። ጌታን ማየት ትጀምራላችሁ። በቅዱሳን ዘንድ ያለው ተስፋ የርስቱ ባለጸግነት ምን እንደሆነ እንድትረዱ አይናችሁን ይከፍታል። ምክንያቱም የበረከት ጽዋ ነውና። አሜን። ሰባተኛ ብዬ ያልኩት በስውር የተደበቀ የተወሰደ ምርኳቸውን ይመልስላል። የበረከት ጽዋ ለኢትዮጵያ እግዚአብሔር የገባ የኪዳን በረከት በሙሉ ይመለሳል። ነዳጇ ይመለሳል። ቶፓዚን ወርቋ ይወጣል። ቶፓዚን ከኢትዮጵያ የሚያጣ የኦፈር ወርቅ፣ ኦፈር ማለት አፈር ማለት ነው። የአፈር ወርቅ ቶፓዚን የሚባል ጥበብ የማይተካከላት ወርቅ ይወጣል። ሃሌሉያ! በዓለም ያልተገኘው ነዳጅ ይወጣል። ኧረ አሜን በሉልኝ። ገና ከዚህ በኋላ ይሄ የምታዩት ግድብ፣ ይሄ ህዳሴ ግድብ ዓለም እዚህ ምፍጨረጭረው ይሄ ግብጽ ምናምን አትገድቡ ምናምን በህይወት ቢኖሩ ጥሩ ነበር። እንደው ኢትዮጵያ ላይ ተነስቶ ባያልቁ ጥሩ ነበር። ኧረ አሜን በሉልኛ። እንደ ኢትዮጵያ አምላክ ኧረ እባካችሁ ተው። ኧረ ክብር ስጡት ለአምላካችሁ። እነሱ በፈረሳቸው በጀታቸው ተመኩ። የኢትዮጵያ አምላክ አለን የሚሉትን ጀነራሎችን ከእጇ የነጠቀ በትክክል ልካዋን እንድታውቅ። እኔ ማቼ ዓለም እንደሚገባ አያውቅም። ማቼ ግብፅ እንደሚገባት አላውቅም። እኔ ድሮም አይገባትም። ፈርዖን ማቼ ገባው? ፈርዖን እኮ አልገባውም። ክብር ለጌታ ይሁን። የኪዳን ሕዝብ እየተገዳደሩት ይጠፋሉ እንጂ ሊያሸንፉት አይችሉም። አሜን ትላላችሁ። እናንተ ያላችሁ በደሙ የተገኛችሁ ከእናንተ ኪስ ገንዘብ ወጥቷል። ከእናንተ ከመቀነትሽ ወጥቷል። እስኪ አሜን። ወንድም ከኪስ ወጥቷል። ተማሪ ከደብተሩ አወጥቷል። ታዲያ የኪዳን ሕዝብ ያንተ ገንዘብ እንዴት ማን ይጨፍርበታል? ክብር አምጡ ለጌታ። አዎ እድሜውን ከሰጠ ታያላችሁ። አባይን የሚመስል ሰባት ታላላቅ ግድቦች በኢትዮጵያ ውስጥ ይኖራሉ። አታምኑ። እንዴት ታምናላችሁ? እንዴት ነው የምታምኑ? ያለምንም ጦርነት ያለምንም ግፊት ማንም አምጪ ብሎ ሳይጠይቅ ምጽዋ ለኢትዮጵያ እንኪ ተብሎ ይሰጣል። ማመንና አለማመን የእናንተ ጉዳይ። እኔ የፖለቲካ ሰው አይደለሁም። እግዚአብሔር የሚሰራው ማየ ሰው ነኝ። የምጽዋ ወደብ እንኪ ተብሎ በሰባት ኮፒ በዓለም መንግስታት ፊት ተፈርሞ ለኢትዮጵያ ይሰጣል። አንቺ በባለቤትነትሽ ተቆጣጠሪ፣ ለእኔ የሚገባኝ ሳንቲም ብቻ ይሰጣል። ኧረ ኢትዮጵያን ባኪ ባኪ ባኪ። አዎ በባለቤትነትሽ በባለቤት ተቆጣጠሪ፣ አንቺ ስሪበት፣ ለእኔ ደግሞ ሳንቲም ስጭ እንደ ደሞዝ የሚሆን። ሩቅ አይደለም፣ ትሰማለህ። ሳትኖር አዎ በፈለገው መንገድ አድምጠኝ፣ እየተቸም አድምጠኝ፣ እየሳቅም አድምጠኝ፣ ምንም ያውቅ አድምጠኝ። እየታቹኝ ነው ጉዳቸውን ያየ ቆይ እየታቹኝ ነው ዛሬ ደረሰ እያልክም አድምጠኝ። ይሄ ሩቅ አይደለም፣ ቅርብ ጊዜ በሰባት ኮፒ ተፈርሞ እንኪ አስተዳድሪ አንቺ። እስኪ አሜን። አስተዳድሪ አንቺ ለኔ ደሞዝ ብቻ ክፈይ፣ ሃሌሉያ ተብሎ ይሰጣል። እግዚአብሔር ተናግሯልና የሚከለክል ማን ነው? የሚያስጥለውስ ማን ነው? ይሄን ታምናላችሁ? እንኪያስ ቅዱሳን በእግሮቻችን ንቁም። ከዚህ በኋላ ጊዜ አልወስድባችሁ። ሃሌሉያ። አሁን ይሄን የጌታን እራት የምንወስድበት ጊዜ ነው የሚሆነው። ዓርብ ዕለትም ተናግረናል። ጠዋት ያላደረግነው ቦታም ትንሽ ስለሆነች እንዲህ ተስፋፍታችሁ ተቀምጣችሁ እንትን እንዳትሉ እንዳትጠብቁ ብሎ ነው የጠዋት ፕሮግራም እንትን ያለን እንጂ የእግዚአብሔር ቤት አይዘጋም። የሚዘጋም የሚከፍትም እግዚአብሔር ነው።
ጥንቃቄ ማድረግ ይጠበቅብናል። በምድር ላይ እንዳለ እግዚአብሔር የሰጠን መንግስታችን ትእዛዙን ልናከብር ከማንም ይልቅ እኛ እየተገባን እንደሆነ እናውቃለን። ግን ከመንግስት በላይ የሆነው እግዚአብሔርን ስለምናመልክ እነሱንም መንግስታትን የሚጠብቅ እግዚአብሔር ፊት ስለምንጸልይ ቤተ ክርስቲያንን አንዘጋም፣ ግን ጥንቃቄ እንወስዳለን። አሜን። አዎ፣ ልክ እንደ ዛሬው ቢያንስ ከ3 ሜትር 4 ሜትር በላይ ሳንጠጋጋ ራሶቻችን የጠበቀን ጌታ እናመልካለን። አሜን ትላላችሁ። የቤተ ክርስቲያኒቷ ፕሮግራም በተመደበው ሰዓት ሁሌ ይኖራል፣ ጥንቃቄያችን እንደተጠበቀ። ክብር ለጌታ ይሁን። ሃሌሉያ። ዛሬ ግን ወደዚህ ወደ ካሳት ያመጣንበት ትልቁ ነገር ጠዋት ሕፃናትም ሌሎችም ሲመጣ መጨናነቅ ይሆንና ለሰው ማስተናገዱ ስንገባ የእግዚአብሔር ነገር እንዳንፈታ ብለን ሰውንም ሌላ tension ውስጥ ላለመጨመር ነው። ግን እንደ ጌታ ፈቃድ ይሄ እሁድ ከሰዓት ያለው ፕሮግራም ይሄ ይቀጥላል። በየሳምንቱ እንዲህ ማታ የበሰለን እኛ ጥንቃቄ መውሰድ ይገባል። እኛ ህፃናቶችና ልጆችን ጥለን መጥተን የጌታ እራት የምንወስድበት ጊዜ ነው። አሜን። ዕለት ዕለት ደሙና ስጋ ይወስዱ ነበር ይላል። የጌታ ደምና ስጋ ስለሚከለክልልን ጌታ እየተባረከ ይሁን። ማክሰኞም እንደዛ፣ አርብም እንደዛ፣ ማታ ማታ ላይ ይሄ ፕሮግራም እንደዚህ በጥንቃቄ የሚደረግ ነው የሚሆነው። አሁን ሁላችንን እንጸልይና ወደ ጌታ እራት ነው የምንሄደው። ክብር ለጌታ ይሁን። ክርስቶስን የምታውቁ በጌታ የዳናችሁ ስለ ደሙና ስለ ስጋው ክብር ያላችሁ በዚህ ደም ውስጥና በዚህ ስጋ ውስጥ ጌታ ኢየሱስ ክርስቶስ አልፈው ምድርን እንደሚታደግ የምታውቁ ቅዱሳን የጌታን እራት እንወስዳለን። ባለፈው ሳምንት ስለ ጌታ እራት በሰፊ ስላስተማርኩኝ ዛሬ በዚህ መንፈስ ይሄን ኪዳን ልናጸና እግዚአብሔር ለምድራችን የገባ ያለውን ኪዳን ልናጸና አጥፊውን እግዚአብሔር ይመታል በዚህ ደም። ክብር ለጌታ ይሁን። የእስራኤል ልጆች በግብፅ ምድር ላይ ደሙንና ስጋውን በልተው ነው ከአጥፊ ያመለጡ። አጥፊ ከምድራችን ላይ ይጠፋል። መንግስታችን ያርፋል፣ ህዝባችን ያርፋል። ክብር ለጌታ ይሁን። ስለዚህ ይሄን ጽዋ ከባረክን በኋላ ከኔ ጋር ሁነን እንጸልያለን። ክብር ለጌታ ይሁን። ይሄ በፊታችሁ ያለው እንጀራ ልክ ከተጸለየ በኋላ ከክርስቶስ ስጋና ደም ጋር አንድ ሆኗል። ስለዚህ ለጥንቃቄ ያህል ጌታን ያላወቃችሁ አትወስዱም፣ ያልተጠመቃችሁም አትወስዱም። የደሙ ዕዳ እንዳይኖርባችሁ በሚቀጥለው ጊዜ እግዚአብሔር ዘመን ሲሰጣችሁ እነዚህ process አልፋችሁ ትወስዳላችሁ። በቤታችን የሚመላው እንጀራ አይደለም። ያ የጌታ የማይገባ አይውሰድ ነው። አያሌዎች ታመዋል የሞቱም አሉ ይላል ቃሉ። ስለዚህ የባሰ ችግር ውስጥ እንዳንገባ ይህን ስጋና ደም የምትወስዱ ያመናችሁ የተጠመቃችሁ አካል የሆናችሁ የቤተ ክርስቲያን አካል የሆናችሁ ብቻ እንድትሆኑ ይሄን ላሳስባችሁ ፈልጋለሁ። ሁላችንም እንጸልይ። አቤቱ ሰማይና ምድርን የምትፈጥር የአባቶቻችን አምላክ እግዚአብሔር የልጅን የክርስቶስ ኢየሱስን ሥጋ ለኃጢአታችን ይቅርታ እንዲሆን ስለሰጠን እናመሰግናለን። ይህ ሥጋ ከክርስቶስ ሥጋ ጋር አንድ እንዲሆን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባርኬያለሁ። አሜን። ጽዋውንም እንባርካለን። ሰማይና ምድርን የምትገዛ ልዑል እግዚአብሔር ሆይ የልጅ የክርስቶስ ኢየሱስን ደም ለኃጢአት ይቅርታ እንዲሆን የአዲስ ኪዳን ደም አድርገህ ሰጥተናልና ይህን ደም ከተበረከ በኋላ ከክርስቶስ ደም ጋር አንድ እንዲሆን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባርኬያለሁ። አሜን። ሰዎችን በዚህ መልክ ሰዎችን አስባርክ። መስመር የያዛችሁ ሰዎችም አሁን መውሰድ የምትችሉ እንዳልኳችሁ መጥታችሁ መውሰድ ትችላላችሁ። ይህ ስላንቺ ኃጢአት በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ክቡር ደም። ይህ ስላንተ በመስቀል ላይ የፈሰሰ ኢየሱስ ክርስቶስ ክቡር ደም። ያዙ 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 ያዙ፣ እባካችሁ እባካችሁ ያዙ።
አትዘንጉ። ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ክቡር ደም ነው። ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ክቡር ደም ነው። ይህ ስላንተ በመስቀል ላይ የፈሰሰ ኢየሱስ ክርስቶስ ክቡር ደም ነው። ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ክቡር ደም ነው። ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ክቡር ደም ነው። ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ክቡር ደም ነው። ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንተ በመስቀል ላይ የፈሰሰ ይህ ስላንተ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንቺ በመስቀል ላይ የፈሰሰ ኢየሱስ ክርስቶስ ይህ ስላንተ በመስቀል ላይ የፈሰሰ
ትዝ ይለኛል
ይህ ስላንተ በመስቀል ላይ የፈሰሰ የክርስቶስ
በመስቀል ላይ የሞተው ስለኔ፣ ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ፣ ትዝ ይለኛል ያኔ በመስቀል ላይ የሞተው ስለኔ፣ ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ።
ይህ ስላንቺ በመስቀል ላይ ይህ ስላንቺ በመስቀል ይህ ስላንተ በመስቀል ላይ ይህ ስላንቺ በመስቀል ላይ የፈሰሰ ይህ ስላንተ በመስቀል ላይ የፈሰሰ ይህ ስላንተ በመስቀል ላይ የፈሰሰ ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንተ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንተ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንተ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ክቡር ደም። ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንተ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ ይህ ስላንቺ በመስቀል ላይ የፈሰሰ የክርስቶስ ኢየሱስ። ሃሌሉያ ሃሌሉያ ሃሌሉያ። ሁላችን አሁን ማመስገን እንጀምራለን። የደሙን ጉልበት ያየን፣ የደሙን አቅም ያየን፣ ሞትን የከለከለ ጥፋትን የከለከለ ደም አሁን ደሙን ወስዳል። ከሞት አምልጣል፣ ከጥፋት አምልጣል። አመስግኑ፣ አመስግኑ፣ አመስግኑ። ደሙ በጉባኤ፣ ደሙ በጉባኤ፣ ደሙ በጉባኤ፣ ደሙ በጉባኤ። አመስግኑ፣ አመስግኑ፣ አመስግኑ። ምስጋና ይገባዋል፣ ምስጋና ይገባዋል፣ ይገባዋል፣ ይገባል፣ ይገባል። ከሞት የታደገ፣ ከሞት የታደገ፣ ከሞት የታደገ፣ ከሞት የታደገ፣ የኃጢአት ስርየት ያገኝንበት፣ ይቅርታ ያገኝንበት ደም ነው። አመስግኑ፣ አመስግኑ። ራዲያ ዶናስ ጋፓ ጀና ሮዶሎሳ ወንድሜ በደሙ ተቀድሳል፣ በደሙ ተቀድሳል። ከሞት ወደ ጽድቅ መጥታል። ሃሌሉያ ሃሌሉያ። አመስግኑ፣ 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 እስቲ አመስግኑ፣ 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 አመስግኑ። ከፍ አድርጋችሁ እልልታ፣ ጭብጨባ። አመስግኑ፣ አመስግኑ። ሃሌሉያ።
ሃሌሉያ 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 ሃሌሉያ።
አሜን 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 አሜን።
ሻላዳ ባባ ባባ ባራ ዳላ ባራ ሮዳ ባራ ዳላ ባራ ዳላ ባ። ሃሌሉያ
ተሸፍኛለሁ አያገኘኝም፣ ተሸፍኛለሁ አያገኘኝም። ዙሪያዬ እኮ በደሙ ታጥሯል። ያን ቅጥር አልፎ እንዴት ይገባል? ያን ቅጥር አልፎ እንዴት ይገባል? የሞት መልአክ አያስፈራኝም።
ሃሌሉያ።
ተሸፍኛለሁ አያገኘኝም፣ ተሸፍኛለሁ አያገኘኝም። ዙሪያዬ እኮ በደሙ ታጥሯል። ያን ቅጥር አልፎ እንዴት ይገባል? ያን ቅጥር አልፎ እንዴት ይገባል? ለጠላቴ የሐዘን ለእኔ የደስታ ቀን ነው። ሞት እየገባ ያለው በጠላቴ መንደር ነው። ይዙር እንጂ ዙሪያዬ እንደሚያገሳ አንበሳ ፍጹም መቅረብ አይችልም ከደሙ የተነሳ። ይዙር እንጂ ዙሪያዬ እንደሚያገሳ አንበሳ ፍጹም መቅረብ አይችልም ከደሙ የተነሳ። ደሙ በግንባሬ ላይ ስለተቀባ፣ ደሙ በግንባሬ ሞት አለፈ ሄደ። የጌታዬ ደም አይቶ፣ የኢየሱስ ደም አይቶ፣ የጌታዬ ደም አይቶ ሞት አለፈ፣ ሞት አለፈ፣ ሞት አለፈ ሄደ። የጌታዬ ደም አይቶ፣ የጌታዬ ደም አይቶ፣ የጌታዬ ደም አይቶ ሞት አለፈ፣ ሞት አለፈ፣ ሞት አለፈ ሄደ። ደሙ በመቃኔ ላይ ስለተቀባ፣ ደሙ በግንባሬ ላይ ስለተቀባ፣ ሞት አለፈ ሄደ።
በኢትዮጵያ በምስራቁ በር፣ በምዕራቡ በር፣ በደቡቡ በር፣ በሰሜኑ በር ደሙን ቀባለሁ፣ ደሙን ቀባለሁ፣ ደሙን ቀባለሁ፣ ደሙን ቀባለሁ።
የጌታዬ ደም አይቶ የጌታዬ ደም አይቶ ባንተ ነው ሕይወቴ፣ ባንተ ነው
ደም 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 በኢትዮጵያ በሰሜኑ በር፣
ሕይወቴ፣
በደቡቡ በር፣
ክብሬ፣
በደቡቡ በር፣
ክብሬ፣ ሞገሴ፣
በኢየሱስ በኢየሱስ ደም ኢየሱስ።
ክብሬ፣ ክብሬ፣ ክብሬ።
ሃሌሉያ። ደምን ቀባው ጌታ ሆይ፣ ደምን በምስራቅ፣
ባንተ ነው ሰላሜ፣ ባንተ ነው፣ ባንተ ነው፣
ደምን በምዕራብ በኢየሱስ ክርስቶስ
ባንተ ነው፣
ሃሌሉያ። ራዳላ ባባ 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 ባባ።
አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ።
ሃሌሉያ።
ከሰው መሃል ሲያደላ ለኔ አየሁት ባይኔ፣ ከሰው መሃል ሲያደላ ለኔ አየሁት ባይኔ። ተሸክሞኛል በንስር ክንፍ እንደ እናት አባት ጌታ ኢየሱስ የእንደገና አምላክ እንደገና በእጅ መዳፍ ቀረስከኝ ቀረስከኝ ወንጌል ጥላዬ።
ጌታዬ ባለውለታዬ፣ ኢየሱስ ጌታዬ ባለውለታዬ፣ ጌታዬ ጌታዬ ባለውለታዬ፣ ኢየሱስ ጌታዬ።
ባለውለታዬ
የምስኪን እንባ እንደፈሰሰ መስቀል ታዲያ ይኸው ታበሰ።
ማላዳባባባባባባ ሮዶሎበሮዶሎበስከተጀነማስ
ዛሬስ ተሰማ እንግዳ ነገር በጭቁኖቹ በእነሱ መንገድ እልልታ ወጣ፣ ዜማ ፈለቀ፣ አስጨናቂያችን ወደ ወደቀ፣ እልልታ ወጣ፣ ዜማ ፈለቀ፣ እልልታ መጣ።
ሃሌሉያ ራዳላባራዳላባራዳላባ
ክረምት አለፈ፣ ሐዘን መከራ፣ የቀኖች አምላክ ከሰው ሲራራ ትዕቢተኛውን አዋረደና ለራሱ ክብር ሲሻ ምስጋና እልልታ ወጣ፣ ዜማ ፈለቀ፣ አስጨናቂያችን።
አሜን። ሃሌሉያ። ከፍ ያለው እልልታ ጭብጨባ፣ ክብርም ውዳሴም ይገባዋልና ጌታችን ሆይ ዛሬም ለኃጢአት ይቅርታ፣ ዛሬም ለኃጢአት ስርየት ሥጋህን ደምህን ስለሰጠን እናመሰግናለን። ከሞት አምልጠናል፣ ከጥፋት አምልጠናል። ከአንተ ጋር እንከብራለን፣ ወደ ከፍታ እንወጣለን። ስምህ ለዘላለም የተባረከ ይሁን። በክርስቶስ ኢየሱስ በተቀባው ስም ክብር ሰተን ቁጭ እንበል። 2 ደቂቃ ብቻ። ሃሌሉያ። 1 ደቂቃ ብቻ ነው ቁጭ የምንለው ለጌታ የምንሰጠው።
ሃሌሉያ። ወገኖቼ እንዴት ጌታን እያከበራችሁ እንደሆነ እኔ አላውቅም። እኔ ግን ጌታ እንኳን ወደድከኝ እያልኩ ነው እያከበርኩት ያለው። በዚህ ሰዓት እንኳን ያንተ ሆንኩ እያልኩ ዓለም እየተናወጠች ባለችበት፣ ምድር ግራ እየተጋባች ባለችበት፣ ቀኝና ግራ ንፋሳት ብቻ ሆኖ ባሉበት ወቅት፣ ሁሉም ልቡን ጥሎ መንፈሱን ጥሎ በወረደበት በዚህ ሰዓት እኔና እናንተን ሊያጸናን የወደደን ጌታ፣ እኔና እናንተን በጥላው ስር ሊሸሽገን የወደደን ጌታ ምሕረቱና ቸርነቱ አብዝቶ ዛሬ ላይ ደግሞ እንደገና በእንደገና ቀን ላይ ያቆመን ጌታ ለዘላለም የተባረከ ይሁን፣ ለዘላለም የተባረከ ይሁን። እኔ ጌታዬን እጅግ እያደነቅኩ አለው በጌታ ፊት። ወገኖቼ ይልቁን ቀኑ በጨለመ ሰዓት፣ ይልቁን ቀኑ እየመሸ እየመጣ ባለ ሰዓት፣ በዚህ ሰዓት በጥላ ስር መሆን እጅግ መልካም ነው። በዚህ ሰዓት ወደ ጉያው መግባት እጅግ መልካም ነው። ወገኖቼ ሊደክመን ይችላል፣ ልንታክት እንችላለን። ነገር ግን ፊቱ አይታክትም። ነገር ግን ክብሩ አይታክትም። ነገር ግን ሕልውናው አይታክትም። ስለዚህ እላለሁ ዛሬም ወደ ጥላው ስር ተሸሸጉ፣ የማምለጫ አለት ወደ ሆነው ወደ ክርስቶስ ጥላ ስር ተሰወሩ እላለሁ። ጸልዩ። በአምላካችን በእግዚአብሔር ፊት እጅግ ደስ እያለን ሐዘንተኞች አይደለንም። እኛ ነፃ የወጣን አርነት የተሰጠን ሰዎች ነን። እኛ በክርስቶስ ሙላት ውስጥ ያለን ሰዎች ነን። እኛ መሸሸጊያ ያለን ሰዎች ነን። ለእኛ አይደለም የምናለቅሰው፣ በጎኔ ላለ ወንድሜ ለእኛ አይደለም የምናለቅሰው። በዚህ ሰዓት እኛ መንገዳችን እናውቃለን። እኛ የተጠራን ሰዎች ነን። እኛ በኪዳን ውስጥ ያለን ሰዎች ነን። እኛ በእውነት ቃል አስቦ የወለደን ጌታ በእጁ የያዘን ሰዎች ነን። ይልቁን በዚህ ቀን ወገኔ ለራሲ ብቻ ማብራት እያበራህ እንድትኖር አልልም። ማብራት ለብዙዎች የሚበራ፣ በጎን ለሚያለቅስ፣ በአጠገቢ ግራ ለተጋባ በዚህ ሰዓት በር እንዲሆንልህ እናገራለሁ። በዚህ ሰዓት የተዘጋ አንደበታችን እንዲከፈት አይዞ ማክራ ላባጃናማያ ሬስከለበጀነሜ ክራላባጋራበራላባጋራበራላባጃናማያ ማራላባጋራበራላባጋራበራላባጋራበራላባጃናማያ ሼክሪላባጃናማያ ላባጋራበራ ሪስከላባጃናማ ክሬለበገነመራላባጃናማያ ያያያያያያ ክራላላባጋራበራ የክብሩ ህልውናው መንፈሱ መገኘቱ ወገኔ በዚህ ሰዓት ነው በአንተ ላይ ሊታይ የሚገባው።
የሰወርከው ማንነት ቢኖር ዛሬ በእውነትና በጽድቅ በአደባባይ ሊገለጥና ሊታይ ያለው የክብሩ ህልውና የመገኘቱ ማንነት በዚህ ሰዓት ነው ወገኔ። ካንተ የሚፈለገው በዚህ ሰዓት ነው። በዚህ ሰዓት በዚህ ጊዜ ምጥ በበዛበት፣ ለቅሶና ዋይታ በበዛበት፣ ሐዘን በበዛበት፣ ጭንቀት በበዛበት በዚህ ሰዓት እህቴ መፍትሄ አንቺ ነሽ። ወንድሜ መፍትሄ ባንተ እጅ ነው። ማራላባ ጃናማያ ከሚጮህ ጋር አብረህ አትጮህ፣ ከምናወጥ ጋር አብረህ አትናወጥ። ይልቁን ሊያጸናን የሚችል የደሙ ኪዳን ዛሬ ወስደናል። ይልቁን ከትላንት ይልቅ በተሻለ ኪዳን ላይ እንድንሄድ ሊረዳን የሚችል የደሙን ኃይል ወስደናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለወደደን ይሁን። ክብር ለጠራን ላከበረን ይሁን። ማክረለ በጀነመ ክራላባጋዳማያ የዘላለም አምላካችን ቅዱስ እግዚአብሔር ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። ይልቁን እያስታጠከን ስላለ፣ የላላው ጉልበታችን እየጠነከረ ስላለ፣ የደከመ ኃይላችን እየታደሰ ስላለ፣ ይልቁን ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከድል ወደ ድል እየተሻገርን ስላለን ክብር ላንተ ይሁን። ጌታ ሆይ የመንቂያ ደወል ነው። ማናችንም መብራታችንን ከእንቅብ በታች አብርተን እንዳናስቀምጥ እግዚአብሔር ሊያነቃን የመጣበት ሰዓት ነው። ክብር ላንተ ይሁን። ልታነቃን ጌታ ሆይ፣ ልትቀሰቅሰን ከእንቅልፋችን፣ ልታቆመን ጌታ እግዚአብሔር ከዛልንበት፣ ከተመሳሰልንበት፣ ከወደቅንበት፣ ከጠፋንበት ዛሬ ልታነሳን ስለመጣ እናመሰግናለን። ቤተ ክርስቲያንን በክብር ልትሸልማት፣ በክብር ጌታ ሆይ ከፍ አድርገህ ልትገልጣት ስለመጣ፣ አመፀኞችና ወደረኞችን ጌታ ሆይ ከቤት ልትጠርግ ስለመጣ ማክረለ በጀነመያህ አመሰግንሃለሁ፣ አመሰግንሃለሁ ወገኔ። አሁን ተለይ ተለይ፣ በእውነት እላለሁ ተለይ። የምንለይበት ዘመን ነው። የምንመሳሰልበት ጊዜ አይደለም። ከአመፃ ጋር ህብረት የለንም። እግዚአብሔርን እየጠራ አመፃን ከሚጠራ ጋር፣ ከእውነት ጋር የቆመ ከሚመስል ግን በአመፅ መንደር ካለው ጋር ዛሬ የምንለይበት ጊዜ ነው። ዛሬ የምንለይበት ሰዓት ነው። የምንለይበት ጊዜ ነው። እግዚአብሔር ቤቱን ያጠራል። እግዚአብሔር ቤቱን ያጠራል። እግዚአብሔር ቤቱን ያጠራል። እግዚአብሔር ቤቱን ያጠራል። እግዚአብሔር መድረኩን ያጠራል። እግዚአብሔር ቤቱን ያጠራል። ሰሞኑን እያለኝ ነበር ጌታ፣ እየተናገረኝ ነበር። እግዚአብሔር ወንፊት ይዞ ይነሳል፣ ይነሳል እያልኩ ነው። እግዚአብሔር ከጓዳዬ ይጀምራል። ከቤቴ መጀመሪያ የሌዊን ቤት ያጠራል። እግዚአብሔር ይቀድማል የሌዊን ቤት በማጥራት። መጀመሪያ ከቤቴ ጀምሮ እግዚአብሔር ቤቱን ያጠራል። ከዛ በኋላ እግዚአብሔር ቃላቸው በምድር ላይ የማይወድቅ ቃላቸው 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 ድምፃቸው ማክራላባጃናማያ ይነሳሉ። አሁን አሁንና አሜን የሆነ እግዚአብሔር እያለኝ ነው። ለባሪያ ለሐዋርያውን ተናግሬያለሁ እያለኝ ነው፣ እያለኝ ነው። መጀመሪያ ግን ቤቱን ይቀድሳል። መጀመሪያ ግን ሕዝቡን ይለያል። ማክራላባጃናማያ እግዚአብሔር ሆይ አመሰግንሃለሁ፣ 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 አመሰግንሃለሁ። ክብር ላንተ ይሁን፣ ክብር ላንተ ይሁን። ክብር ለታላቁ ስም ይሁን። ጌታ ሆይ እጅግ አድርገን እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ በራሳችን ምንም ልንል አንችልም፣ ግን አንተ ከመጣ ምንም ልናደርግ አንችልም። ስትናገረን እንናገራለን፣ ዝም ስትል ዝም እንላለን። እግዚአብሔር ሆይ ልትለየን ስለወደድክ ከወዲሁ ጌታ ሆይ ልጆችን ልትቀድስ ስለመጣ እናመሰግናለን። በደሜ ልትቀድስ በስጋ ልትለይ ስለመጣ ክብር ላንተ ይሁን። ዓይኖቻችንን ልታበራ ስለመጣ እናመሰግናለን። አንታለልም፣ አንሸወድም። ጌታ ሆይ ቻችን ምንም ንግግር አይሄድም፣ ሰማለን። በኢየሱስ ስም ክብር ላንተ ይሁን። የመኖር በኢየሱስ ስም ክብር ለታላቁ ስም ይሁን። እጅግ አድርገን እናመሰግናለን። የሆነው ሁሉ ለአንተ ክብር ይሁን። በዚህ ስፍራ ስለሰራ፣ ስለተገኘ፣ ስለ መገኘት ጌታ ሆይ፣ ስለ ሕልውና በኢየሱስ ስም እናመሰግናለን። ቀሪ ጊዜያችንን ተረከብ። ሁሉ ለአንተ ክብር ይሁን። አሜን።
ክብር ለወደደን ጌታ ይሁን። ጌታ እናመሰግናለን። ክብር ለጌታ ይሁን። ጌታ የሌዊን ቤት ሊያጠራ የመጣበት፣ ርስቱን ሊቀደስ የመጣበት ጊዜ ነው። ሁላችን ወገባችን የታጠቀ ማብራታችን የበራ ይሁን። አሜን። አላውቅም፣ ሁለት ድምፅ ነው ወደ ምድር የመጣው። አንዱን ከጠዋት ጀምሮ ይሄው ጽፌ ይዣለሁ። እግዚአብሔር በዚህ በአስጨናቂና ጭንቅ በሞላበት ዘመን ልቡና መንፈሱ ያደረበትን ሰው ይፈልጋል። ክብር ለእግዚአብሔር ይሁን። ሰው ይፈልጋል እና ምናልባት ማክሰኞው እሱን ልናገር እችላለሁ። ማክሰኞ 11 ሰዓት ላይ ጀምሮ፣ ማነው ማክሰኞው 11፣ አርብም 11 ይኖራል። እግዚአብሔር መጥቶ አንድ ለውጥ እስኪያመጣ ድረስ ሁሌ በዚህ ሰዓት እዚህ ቦታ ላይ ፕሮግራም ይኖራል። ክብር ለእግዚአብሔር ይሁን። ፕሮግራም ይኖራል። ይሄ እሁድ ማታ የምናደርገው ለበሰሉ ብዙ ህጻናቶች ጋር እንዳንጠበብ በነጻነት የጌታን ሐሳብ እንድትካፈሉ የበሰለው የእግዚአብሔር ሐሳብ የምንሰማበት ጊዜ ነው የሚሆነው። ክብር ለእግዚአብሔር ይሁን። ሁላችን በእግሮቻችን ቁመን ከጌታ አፍ ባርኮት ተቀብለን እንሄዳለን። እጆቻችሁን ከፍ አድርጉ። እግዚአብሔር ይባርካችሁ፣ ይራራላችሁ። እግዚአብሔር ይባርካችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ይባርካችሁ፣ ፊቱንም ይመልስላችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። በጌታ ሰላም መሄድ እንችላለን። የታመራችሁ ሰላምታ አይደለም። እንዲህ ያለ ሃሌሉያ፣ እግዚአብሔር ይመስገን።
ቆይ ጠብቀኝ ጠብቀኝ። ዳዲ ይሄን ነገር አልዘጋም ነው።